በዓሉ ግርማ ሕይወቱና ሥራዎቹ በእንዳለጌታ ከበደ። ማህበራዊ ሕይወቱ። በዓሉ ግርማ ቀይ ነበር። ቁመቱ መካከለኛ፣ ባለ ሉጫ ፀጉር። ባለቤቱ አልማዝ፣ ወዳጆቹ፣ የሥራ ባልደረቦቹና በሕይወት አጋጣሚ አንድ ቀን ቢሆን ያዩት የሰሙትና ያወቁት እንደሚመሰክሩት በዓሉ ሁልጊዜ ሰርገኛ እንደመሰለ ነው። ሽቅርቅር። ባለቤቱ እቤት ከዋለ በቀን 2 እና 3 ጊዜ ሸሚዝ ይቀያየራል፣ ለግል ንጽህናው በጣም ይጨነቃል ስትል፣ ስብሐት ገብረ እግዚአብሔር ደግሞ ዘወትር ዝግጁ፣ መልኩም ቁመናውም ጠባዩም በጣም ያማረ ነበር። ሞቶ ከሆነ እንዳማሩ መሞት አይገኝም የሚለውን ሕግ ጥሶታል ማለት ነው በማለት ገልጾታል። ባህሪውን በሚመለከት ወደ ኋላ በተለያዩ አቅጣጫዎች የምንመዝነው ቢሆንም በዓሉ ዝምታ ልብሱ ነበር፣ ትህትና ትራሱ። የረዥም ጊዜ ጓደኛው አብዱ ሙዘይን ማህበራዊ ሕይወቱ ውስን ነው፣ እንዲህ ስልህ ከሰው ጋር አይግባባም ለማለት አይደለም። እንደ በዓሉ ሰውን ተግባቢ የለም። ሆኖም ግንኙነቱ ውስን ነው። ጥቂት ሰዎች ይበቁታል ማለቴ ነው። ረጋ ያለ ተፈጥሮ አለው፣ ድምፀ ለስላሳ ነው በማለት ሲገልጸው፣ አስፋው ዳምጤ ደግሞ በዓሉ ብዙ የሚያወራ ሰው አይደለም። ሰውን ያከብራል፣ የሰውን ክብር ይጠብቃል፣ የራሱንም ክብር በዚያው ልክ እንድትጠብቅለት ይፈልጋል። በጣም ተደባልቆ ከሚሆን ይልቅ ፈንጠር ብሎ ከቅርብ ርቀት ነገሮችን አይቶ የሚጓዝ በደንብ የሚያስተውል አይነት አድርጌ ነው ማየው። ባለባበሱ፣ ባነጋገሩ፣ ባቋቋሙ ለየት ያለ ነገር ታያለህ። ችኮላ፣ ፍጥነት፣ ሩጫ አላይበትም። በዓሉ ሰው የሚነካ ጭቅጭቅ የሚወድ ቢሮክራት አድርጌ አላየው። አጥቂ ሳይሆን መካች ነው የሚመስለኝ። የሚያጠቁትን ለመመከት እንጂ ሄዶ መተናኮስ አይፈልግም ይላል። ፕሮፌሰር አምደ ሚካኤል ሀብቴም በሌላ ቋንቋ ይህንኑ ነው የሚደግመው። በዓሉ የተለየና አንዳንድ ጊዜ ደግሞ ውስብስብ ሰው ነው። ከውጭ ሆኖ ሲያዩት ቁጥብና ነገሮችን አምቆ ወደ ውስጡ የሚይዝ አይነት ሲሆን አልፎ አልፎም ከፍተኛ የሆነ በራስ የመተማመን ስሜት ይስተዋልበታል። ይህንንም ከብዙ ጓደኞቹ ለማረጋገጥ ችያለሁ። ግን እንደ አንዳንድ የፈጠራ ሰዎች እኔ የምለውን ብቻ ስሙ የማለትና ሌላውን ለመቆጣጠር የመፈለግ አዝማሚያ አይታይበትም ይላል። እንደሚታወቀው በአማርኛ ስነ ጽሑፍ፣ ጋዜጠኝነትና ቲያትር ታሪክ ውስጥ ጉልህ ሚና ከተጫወቱት ብዕረኞች መካከል ጥቂት የማይባሉቱ ክልሶች ናቸው ወይም ናቸው ይባላል። በዓሉ ግርማ፣ ጳውሎስ ኞኞ፣ ከበደ ሚካኤል የመሳሰሉት። ከከበደ ውጪ ሌሎቹ በ1920ዎቹ ውስጥ የተወለዱ ናቸው። ከበደ የተቀሩትን መውለድ የሚችል ሙያተኛ ነው። እነዚህ ክልሶች ወይም ክልሶች የሚባሉቱ ከሄዱባቸው የሕይወት መንገዶች መካከል አንዳንዶቹ ተመሳሳይነት አላቸው። ሰዎቹ ከሌላ ደም የተዳቀሉት በአባታቸው ወገን እንጂ በእናታቸው አይደለም። ሰዎቹ ገጠር ተወልደውና ከእናታቸው ተለይተው በትምህርት ሰበብ ወደ አዲስ አበባ የመጡ ናቸው። ሁሉም በአባታቸው በኩል የተሰጣቸው ቦታ ዝቅተኛ ነው። በአባቶቻቸው ዘንድ የተሰጣቸው ቦታ እጅግ ዝቅ ከማለቱ የተነሳ ስለ አባቶቻቸው እንዲነሳባቸው የማይፈልጉ ናቸው። ከበደ ሚካኤል ከአንኮበር ከመውጣቱ በፊት በመልኩ ቅላትና በፀጉሩ ሉጫነት ሰፈርተኛው ተዘባብቶበታል። እናቱ አጸደ የመንደርተኛው ሐሜታ ከጊዜ ወደ ጊዜ እየገነነ በመጣበት ከጣሊያን የተዳቀለ ልጅ እንዳላት በየስፍራው ባሽሙር ብትጎነጥ ልጇን ከበደ አለችው። ወደ ጆሮዋ የገባው ነገር ሲከብዳት ጊዜ ከበደ አባቱን አያውቅም። አባቱን ባለማወቁም ጸጸት አይጎበኘውም። አባቱ በሕይወቱ ላይ አሻራውን አላሳተመም። የእነዚህ ሁሉ አባቶች ከሀበሻ የወለዷቸውን ልጆች መለስ ብለው ለመጎብኘት ደግሞ ክብራቸው አልፈቀደላቸው። ግሪካዊው ኞኞ ልጃቸውን እየሳሙና እየቆነጠጡ ማሳደግን አልታደሉም።
ምክንያቱ በውል ባይታወቅም ልጅ መውለዳቸውን ከማወቃቸው በዘለለ እንደ አባት ተመላልሰው መጎብኘትና ማሳደግ እናቱንም መርዳት አልቻሉም። ወዲያው ጠፉ ጠፉ በቃ። የሌሎችም ዕጣ ፈንታ ከዚህ የተለየ አይደለም። በዓሉም የሆነው እንዲህ ነው። ችላ ተብሏል። ወላጅ አባቱ አባት አልሆነውም። እነዚህ ደራሲያን በመልካቸው ቅላትና በፀጉራቸው ሉጫነት መንደርተኛ ተጠቋቁሞባቸዋል። ከሌሎች ልጆች የተለዩ እንደሆኑ እንዲሰማቸው ተደርገው አድገዋል። በዚህ የተነሳ የበላይነት ወይም የበታችነት እንዲሰማቸው ክልስነታቸው ተጽዕኖ አሳድሯል። ካደጉ በኋላም ስድቡ፣ ተረቡና ቀልዱ የተለያቸው አይመስለኝም። ተስፋዬ ገሰሰ በአንድ ወቅት ክልስ አህያ መልስ ተብዬ ነው ያደግኩት ብሏል። ለምንድን ነው ታዋቂ ዘመነኞችን አትንካ የምትለኝ? እኔ ተነክቼ አይደለም ወይ ያደግኩት? ሰው ናቸው፣ ብነካቸው ምን አለበት ለማለት ነው ይህን ያለው። የነ በዓሉ የወጣትነት ዘመን እንደዚህ ባለ ፈተና የተሞላ እንደነበር ለመገመት ስብሐት ሌቱም አይነጋልኝ ውስጥ የፈጠረውን ብርሃኑ አንቶኒ የተባለውን ገጸ ባህሪ መለስ ብሎ መቃኘት ነው። ጸጋዬ ገብረመድኅንም ክልስ አባ ልበ እግረኛ የሚል ስያሜ ያለው ግጥም ጽፏል። ልቦለዱም ግጥሙም ለምን ክልስ ላይ ያተኮረ ሆነ? ነገር ነበር፣ ፈተና ነበር፣ ጽናት የሚጠይቅ ተጋድሎ ነበር። በዓሉም በነገር ተሸንቁጧል፣ በፈተናው ተንገዳግዷል፣ በተጋድሎውም ውስጥ የፍልሚያ ብቃቱን አሳይቷል የሚል ግምት አለኝ። በስምም በውበትም በስልጣንም በስነ ጽሑፍ ጥራትም ፊት አውራሪ የሆነ በየፊታቸው እየቀደመ ቢያስቸግራቸው ጊዜ የሙያ ባልደረቦቹ ምን ብለው ይዘባበቱበት፣ ይፎክሩበትና ይዝቱበት እንደነበርም ሰምቷል። ሰምቶም ዝም አላለ። ቀይ ኮከብ ጥሪ ልብ ወለድ ውስጥ በሳንሱር ምክንያት ተጎርደው ከወጡ ቃላትና ሐሳቦች መሃል አንዱ ራሱን የሚመለከት ነበረ። ክልስነቱን፣ የህንድ ዝርያ፣ የባንያ ተወላጅነቱን። ጌታቸው የሸዋሉል ተብሎ የሚጠራው ገጸ ባህሪ የሚከተለውን ቃል ይናገር ነበር። የባንያን አለቃ መጫወቻ መሆን አልፈልግም። ነጋዴ ባንያን ሲፈራረቅብኝ፣ ወይኔ ጌቱ፣ ይህ እውር ደንቆሮ አለ። ተስፋዬ ገሰሰ የነገረኝን አስታወስኩ። ዩኒቨርሲቲ ኮሌጁ በሚያዘጋጃቸው ፕሮግራሞች እኔ አልጠፋም ነበር። ሁሉም ቦታ ዘው ዘው ማለት ራሴን መፈተንና ለራሴ ደስታ መፍጠር ያምረኝ ነበር። ታዲያ ሁሌ ዝግጅቱ ሲጠናቀቅ መጨረሻ ላይ መጋረጃ ሲዘጋ አድናቆቱን ለመግለጽ ሲመጣ ትዝ ይለኛል። ልባዊ የሆነ ቃላት ይጠቀም ነበር። ፊቱ ሲደጋገምብኝ ደግሞ ቅላቱና ውበቱ እንዳረሰው አድርጎኛል። አንዴ የውጭ ሀገር ጋዜጠኞች እዚህ ተጋብዘው ጊዮን ሆቴል ይመስለኛል ዝግጅቱ፣ ስለ ኢትዮጵያ አብዮት በዓሉ ግርማ ገለጻ ይሰጣቸዋል። ጭቁኑን ነፃ አውጥተን የተገፉትን ባብሰን ምናምን ይላል። ጓድ መንግስቱን ያሞካሻል በስሜት። እኔ ደግሞ ተናድጃለሁ። ፕሮግራሙ አለቀ። Reception ነበር። ላይ ወጣን፣ በላን፣ ጠጣን፣ ሞቅ ብሎኛል። የሆነ ሰዓት ላይ ከፎቅ ወደ ታች ለመውረድ ደረጃውን እንደተያያዝኩት በዓሉ ፊት ለፊት የመጣ አውቀዋለሁ። ትውውቃችን ዘመን የለውም። ሳይሾም ቋሚ ተጠሪ ምናምን ሳይሉት በፊት አውቀዋለሁ። ያ ቀን አናዶኝ ስለነበረ ምን ሆነ ነው ጓድ መንግስቱን እንዲያ የምታገዝፋቸው? ከልብህ ነው ወይስ እንዲያ እንድትናገር መመሪያ ተሰጥቶ ነው? ምንድን ነው ብዬ ጮኩበት። እሱም አይን አይኔን እያየ የወቀሳ ውርጅብኙንም በጸጥታ ሲያዳምጥ ቆየና ምን መልስ እንዴት ያለ ማስተባበያ ይሰጠኝ ይሆን ብዬ ስጠብቅ ዝም ብሎ ሲያየኝ ቆየና እቅፍ አድርጎኝ ፈገግ ብሎ እኔ እኮ አንተን ሳገኝ ወንድሜን ያገኘው ነው ይመስለኝ አለኝ። በቃ እንዲህ አለ። ተለያየን። እኔ ደረጃውን ወረድኩ፣ እሱ ወጣ። እንደዚያ ቀን ትክ ብሎ በአክባሪነት በደስተኛነት አይቶኝ አያውቅም። ምን ለማለት እንደፈለገ አልገባኝም። እኔ ያልኩትና እሱ የመለሰልኝ ይገናኛል? አይገናኝም። ይገናኝ ይሆናል ግን እስከ ዛሬ አልገባኝም። ምናልባት አንተም እንደኔ ነህ የሚሰማህን ነው የምትናገረው ማለት ይሆናል። ምናልባትም እንደ ወንድም የምትገስጸኝና የምታበረታታኝ ነህ ማለቱ ይሆናል። ምናልባትም እኔም እንደሱ ቀይ ስለሆንኩ ክልስ ነው ስለመባል ስለምመስል እኔም እንዳንተ ነኝ ማለት ይሆናል። ምናልባትም አንተ ክልስ አህያ መልስ ተብለህ ስሜትህ ተጎድቶ በራስህ ጥረት ነው እዚህ የደረስከው፣ እኔም እንዳንተ ተሰምቶኝ ያውቃል ማለቱ ይሆናል። እንጃ ብዙ ጊዜ ግን ለምን እንደዚያ ሊለኝ እንደቻለ ሳስበው ይገርመኛል። በዓሉ በመጠኑም ቢሆን እንደሚያጨስ ያወቅኩት በቅርብ ነው። አንድ ቀን የበዓሉ ግርማ ልብ ወለዶች በማንኩስ አሳታሚ አማካኝነት መታተማቸውን ምክንያት በማድረግ በኢትዮጵያ ብሔራዊ ቲያትር የምረቃ ስነ ስርዓት ተካሄደ። ፕሮግራሙ አሳታሚው ከኢትዮጵያ ደራሲያን ማህበር ጋር በመተባበር ያሰናዳው ነበር። በዚህ ዕለት መድረኩ የደመቀ እንዲሆን ደራሲው ከሚለው መጽሐፉ የመጀመሪያውን ምዕራፍ አሳጥረን በተውኔት መልክ አቀረብነው። ደራሲው ከሚስቱ ጋር፣ ደራሲው ከአካባቢው ጋር፣ ደራሲው ከገዛ ገጸ ባህሪው ጋር፣ ደራሲው ልቡን ከምትከፍልበት አድናቂው ጋር መድረክ ላይ ታየ። መድረኩ ላይ ዋሲሁን በላይ እንደ ሲራክ፣ ማክዳ ኃይሌ እንደ ጽጌ፣ ተስፋ ካሳ እንደ አጋፋሪ እንዳሻው ተጫወቱት። ታዳሚውም ደስተኛ ሆነ። ፕሮግራሙ ሊጠናቀቅ ሲል አንድ ሰው መጣና ወይዘሮ አልማዝ አበራ ልታናግር ትፈልጋለች አለኝ። አገናኘኝ። አንተ ነህ ያዘጋጀኸው አለችኝ ከሰላምታ በኋላ። አዎን ሙከራ ነው፣ ብዙ ጊዜ ወስደን አልሰራነውም። ልጆቹ ጎበዞች ናቸው፣ የበዓሉ አድናቂዎችም ጭምር አልኳት። ወድጄዋለሁ፣ ጥሩ ነው። በዓሉን በአካል ታውቀዋለህ ልልህ ነበረ መጀመሪያ፣ ግን ልትደርስበት አትችልም። ሲራክን ሆኖ የተጫወተው ተዋናይ ልክ በዓሉ ሲጽፍ የሚያሳየውን አይነት ሁኔታ ነው ያሳየኝ። ይገርማል። ትንሽ ሲያጨስ ይቸኩላል። ይሄኛው አስቸኩለኸዋል። የኔ ባል እንዲህ አይደለም፣ አልፎ አልፎ ነው በዝግታ የሚያጨሰው። በተረፈ እንኳንም ሰራችሁት። ተመሰጋግነን ተለያየን። በዓሉ አለቃ ሆኖ ባስተዳደረባቸው አንዳንድ ቢሮዎች የሚገኙ ግለሰቦችንም ለማግኘት ሞክሬ ነበር። አንዳንዶቹ እድሜያቸው ገፍቶ የጡረታ ዘመናቸው ቢያልፍም አሁንም ጋዜጠኞች ናቸው። በመንግስትና በግል ጋዜጦች ላይ ስማቸው ይነበባል። አንዳንዶቹ ግን ተረስተውና ተዘንግተው ቀሪ ዘመናቸውን በትዝታ እየኖሩ ነው። አንዳንዶቹ ደግሞ ጋዜጣ ላይ ከመጻፍ ወጥተው በሌላ መንገድ እንጀራቸውን እያበሰሉ ነው። የእነዚህን ሰዎች የምስክርነት ቃል ከማስከተሌ በፊት በአንድ ወቅት ስብሐት የጻፈውን ማስቀደም የተሻለ ሆኖ ተሰምቶኛል። ረሻድ አውካሾ ነበር ለመጀመሪያ ጊዜ በዓሉ ምን አይነት ሰው እንደሆነ የነገረኝ። በዓሉ የአዲስ ዘመን ጋዜጣ ዋና አዘጋጅ ሳለ የሰራተኞች ስብሰባ ጠራ። ይሄ ረሻድ ታዲያ ምን መጥፎ መንፈስ እንደተጸናወተው እንጃ በዓሉን ያላንዳች ምክንያት እየደጋገመ ያቋርጠዋል። በዓሉ ሁለት ሶስት አረፍተ ነገር ከመናገሩ ረሻድ ባሽሙር ወይም በሽሙጥ ይጎነትለዋል። በዓሉ ስብሰባውን በብዙ ብዙ ትዕግስት ከፍጻሜ ያደረሰ። ሰራተኞች ሲወጡ ረሻድ ቆይ ማናግርሃለኝ አለው። ቆየ። በዓሉ በሩን ቆለፈ፣ ኮቱን አወለቀ እና ወድጄ እስክጠላ በቦክስ አገላበጠኝ። አፍንጫዬም አፌም ደም በደም። ወድቄ አልነሳም ስል ጊዜ ተወኝ። በሩን ከፈተልኝና ወጣሁ። ከዛ በኋላ ጓደኛ የሆነ አለ ተደብዳቢው ረሻድ። እንዴት ለምን ብዬ ጠየቅኩት አለ ስብሐት። እሱም ረሻድም በጣም ጥሩ ሰው ነዋ። ተራ በሻለቃ ቢሆን ኖሮ ጡረታ እስክወጣ ወይም እስክሞት አብሮኝ የሚሄድና የእድገት በሩን የሚዘጋብኝ የማስጠንቀቂያ ደብዳቤ ፋይሌ ውስጥ ያሰፍርብኝ ነበር። በዓሉ ግን በቡጢ ያራገፈኝ ሰው አደረገኝ። ከወላጅ ግርፊያ የበለጠ ጠቀመኝ እልሃለሁ ብሎ መለሰልኝ። የምትቀጥለዋ ቅንጭብ ተረክ በሁለቱ ማለትም በበዓሉና በስብሐት መሃል ብቻ ሳይሆን ከድርሰት ቤተሰቦችና ከዘመኑ የደህንነት ሰዎች ጋር የነበረውን ትውውቅና ቅርበት ታሳያለች የሚል እምነት አለኝ። ተራኪው ስብሐት ነው። ማታ ማታ ከስራ በኋላ ቮክስዋገን መኪና ውስጥ ቁጭ ብለን እየጠጣን ብዙ እንጫወት ነበር። አንድ ምሽት ሁለታችንም ሞቅ ያለ ክርክር ወይም ዝግ ያለ ጠለቅ ያለ ውይይት ይዘን እያለ ስለ መኖር ይሁን ስለ መጽሐፍ እኔ በበኩሌ የት እንደሆንኩ ረስቼ ንግግራችን ውጦኝ ሳለ ድንገት ይኸው ይህን ለማኝ ቀስ እያለ ወደኛ ሲመጣ አለኝ። አየሁት። ጥቁር መነጽር አድርጎ በልጅ እየተመራ መጣ። ለማኙ ሰጠው። በዓሉ ለለማኝ መስጠት፣ ለቦይ ለተላላኪ ወፈር ያለ ጉርሻ መተው ያዘወትራል። መርቆ ሄደ ለማኙ። የሕዝብ ደህንነት ነው አለኝ። በቀን ልብ ብለህ ብታየው አይነ ስውር አይደለም። ታዲያ ለምን አባቶ ትሰጠዋለህ? ያላወቅኩት ይምሰለው። የማውቀውን ሰላይ ካባረርኩ እማላውቀውን ሰላይ ይልኩብኛል ብዬ ነው። ተው አለ። በልቤ አለቻ ጭንቅላት ሳልል አልቀርም። ያኔም ካላልኩ አሁን እላለሁ። እዚያች ቮክስዋገን ውስጥ እየጠጣን ስንጫወት አንዳንድ ቀን ሌሎች መሰሎቻችን የሚጽፉ የሚያነቡ ማለቴ ነው ይመጡ ነበር። ቮክስዋገኗ ውስጥ 3፣ 4፣ 5 የምንሆንበት ጊዜ ነበር በተደጋጋሚ ጊዜ። ታዲያ ሞቅ ይለንና መጠጡና ጨዋታው የሞቅ ሞቅታ እያሞቁን አንዱ ተሽቀዳድሞ መናገር ሲጀምር ሌላው አፍህን በማር ለያዘውና ብሎ ንግግሩን ሲነጥቀው፣ ሌላው ደግሞ ከዚህኛው ሲነጥቀው በዓሉ ዝም ብሎ ያየናል፣ ያዳምጠናል። ገጸ ባህሪያቱ መልካቸውና ድርጊታቸው ቁልጭ ብሎ እንደሚታየን እያስታወሰ እኛ በድምፅም በእጅም በሐሳብም ስንወራጭ እሱ ረጋ ብሎ ፉት እያለ እያየን ያዳምጠናል። ተፈላጊ የደራሲ ጸባይ ይላል ስብሐት። በዓሉ ግርማን በተለያየ አጋጣሚ ያገኙት ሰዎች እንደሚመሰክሩት በዓሉ ሕይወትንና ውበትን የሚወድ፣ ቀልድ የሚገባው፣ የሆነ የተለየ ነገር ያለው፣ ድርሰት፣ ዳንስና ሙዚቃ ነፍሱ የሆነ ሰው ነው። ሰለሞን በቀለ አሁን ጋዜጠኛ፣ የቴኒስ ተጫዋች ሆኖ ኢትዮጵያን ከወከሉ ስፖርተኞች አንዱ ሆኖ የቻይናን ምድር በረገጠ ጊዜ በዓሉ ግርማና ሰለሞን ተሰማ የቡድኑን እንቅስቃሴ ለመዘገብ የቻይናን ምድር ጎብኝተው ነበርና በዓሉ ግርማን እንዲህ አይቶት ነበር። በዓሉ በቻይና ቆይታው አንድም ቀን የስፖርት ቱታ ወይም የስፖርት ጫማ አድርጎ አያውቅም። ሹል ጫማ ሰክቶ ሱፍ ሱሪና ነጭ የተገተረ ሸሚዝ አድርጎ ጂምናዚየም ይሄዳል። ቡድኑ ለቁርስ ለምሳና እራት በአንድ ላይ በአንድ ጠረጴዛ ላይ ስለሚቀመጥ በአመዛኙ ከሚጠየቀው ሰዓት 5 ደቂቃ በፊት ይገኛል። እጅግ በጣም የሚገርመው ከመጀመሪያው እስከ መጨረሻው ላይ ድረስ አንድ ስፍራ ላይ መቀመጡ ነው። ማታ እራት ያለ ጊዜያት ሙሉ ልብስ ከከራባት ጋር ያስራል። ሸሚዞቹ ብዙ ጊዜያት ነጫጭ ናቸው። የተወሰኑ ጊዜያት ከተጫዋቾቹ ጋር ያወራል፣ ይጫወታል። በተጨዋወተ ጊዜ ቀልዶቹና ቁም ነገሮቹ የሚጥሙ ናቸው። ይህን ነገር አንስተን ከአንድ የረጅም ዘመን ጋዜጠኛ ከሆነ የቅርብ ወዳጄ ጋር ስንወያይ አንድ ተጨማሪ ነገር አገኘው። ይህም ተመሳሳይ ጠባዩን ስለሚያሳይ በዚህ ጽሑፍ መካተቱ ለአንባቢው አንድ ግልጽ የበዓሉን ምስል ያሳያል በሚል እንዲገባ አድርገናል። ስፍራው አስመራ ነው። በቀይ ኮከብ ዘመቻ ጊዜ በዓሉ በኃላፊነት ስፍራ ላይ ነበር። የሥራ ሰዓት ሲያበቃ አስመራ የሚገኘው ማስታወቂያ ሚኒስቴር ሰራተኛ መዝናኛ ክበብ ገብቶ ሁልጊዜ ለተወሰኑ ጊዜያት ይቆያል። በዚያን ጊዜ የሚቀመጥበት ስፍራ አንድና ተመሳሳይ ነበር። ሌላ ሰው ቀድሞት በዚያ ወንበር ላይ ከተቀመጠ እንኳን እንዲነሳለት ይጠይቅና እሱ በዚያች ወንበር ላይ ይቀመጣል። ያችን ወንበር አይቀይርም። የሚቀምሰው መጠጥ የተወሰነ ሆኖ ሁሌም ከሶስት አይበልጥም። የሚጠጣው አንድ አይነት መጠጥ ነው። ወደ ቤቱ ሄዶ የሚወጣ ከሆነ የቀን የሥራ ልብሱን ለውጦ በጃኬት ነው የሚሆነው። የሥራ ባልደረቦቹን ለመጋበዝ ከፈለገ አሳውቆ ልጋብዛችሁ ይላል። እሱ ራሱ በጓደኞቹ እንዲጋበዝ ከፈለገ ዛሬ ጋብዙኝ ብሎ ይጠይቃል። ሁሌም ሰፋ ላለ የምሽት ግብዣ ሲሄድ ቀን ቀን የለበሰውን ቀይሮ በጃኬት ነው። በዚያ ወቅት ሲዝናና ይጫወታል፣ ልምዱን ያካፍላል። በማግስቱ ስራ ላይ ስራ ነው። በዓሉ ግርማ ከርቀት ሲታይ አዘናነጡ ቁንን ቢያስመስለውም እግር አጣጣሉና እጁን ኪስ ውስጥ የመክተቱ ነገር ሰው ጤፉ ቢያስመስለውም ቀርበው ለሚያነጋግሩት ግን ነፃ ነው፣ የተፍታታ ሰውን በሰውነቱ ያከብራል። ያልተጠበቀ ትህትናም ይታይበታል። ቋሚ ተጠሪ በነበረበት ዘመን የአዲስ አበባ ዩኒቨርሲቲ ባህል ማዕከል እንግዳ አድርጎት ነበር።
ከአብዮቱ ወዲህ በጻፋቸው ልብ ወለዶቹ ላይ ገለጻ እንዲሰጥ። ያን ሰሞን ለብዙ ዓመታት ጸጥ ረጭ ብሎ የነበረው ድርሰት ጽፎ የማሳተም ነገር ሀ ተብሎ የተጀመረበት ዓመት ነበርና ባህል ማዕከሉ በዳይሬክተሩ በዶክተር ፈቃደ አዘዘ አማካኝነት ብርሃኑ ዘሪሁን፣ ታደለ ገብረ ሕይወት፣ በዓሉ ግርማና ከኢትዮጵያ መጻሕፍት አሳታሚ ድርጅትና ከኢትዮጵያ ደራሲያን ማህበር የተወከሉ እንግዶች በተገኙበት ውይይት ይከናወን ነበር። በወቅቱ ከነበሩት ጥያቄዎች መካከል አንዷ የበዓሉን ባህሪ እንዴት እንደገለጸችው በአንድ ወቅት ዶክተር ፈቃደ እንዲህ መስክሮ ነበር። ተማሪዎቹም መምህራቸው በክፍል ውስጥ የነገራቸውን በመጽሐፍት ውስጥ ያሉት ሴቶች ሁሉ ጠይሞች ናቸው፣ ይሄ ለምንድን ነው ይሉታል። ጠያቂዋ ራሷ ጠይም ልጅ ነበረች። በኋላ እኔ የገረመኝ መልሱ ነው። በወቅቱ ሚኒስቴር የነበረ ሰው ነው። እኔ እናቴ ትሙት ጠይም መሆናቸውን አላውቅም። አሁን ሳስበው ግን እኔ እያረጀው በሄድኩ ቁጥር አዲስ አበባ የሚመጡ ሴቶች አሳ እየመሰሉ እያማሩ ሲሄዱ ስለማላገኛቸው በብዕሬ አካክሰው ይሆናል ብሎ መለሰላቸው። በኢትዮጵያ ውስጥ ሚኒስትር ሆኖ እንዲህ መናገሩ እስካሁን ይገርመኝ። በዓሉ አዲስ ዘመን ጋዜጣን በሚያዘጋጅበት ጊዜ ሌላም የተለመደ ባህሪ ነበረው። ስራ አላሰራ፣ ስብሰባ አላስመራ ያለውን ሎሌ በቦክስ ስርዓት እንዳስያዘ ሁሉ ከስራ ሰዓት ውጪ ደግሞ ከበታች ሰራተኞቹ ጋር ለመዝናናት የሚያነክስ ልብ አልነበረው። የሚያውቁት አይመጥኑኝም ብሎ ራሱን ከበታች የሥራ ባልደረቦቹ ሜዳ የሚያገል አልነበረም ይሉታል። ደረጀ ትእዛዙ ታደሰ አበበን ጠቅሶ እንደጻፈው በዓሉ ራሱን አክብሮ ሌሎችንም የሚያስከብር ኩሩ ሰው ነበር። ስርዓት ያለው የሥራ ሰውም ነው። አንዳንዴ ስራችንን አየት አየት ያደርግና በሉ ስራችሁን ሲጨርሱ ሽረጋ ቤት ሂዱና ዘና በሉ ይለን ነበር። ያኔ አንድ ጠርሙስ ውስኪ 18 ብር ነበር። ቤቱ ከብርሃንና ሰላም ማተሚያ ቤት አቅራቢያ ከነዳጅ ማደያው ፊት ለፊት ነው። የታወቀ ቤት ነበር። በሳምንት አንድ ቀን አንድ ጠርሙስ ውስኪ ቋሚ ግብዣው ነበረች። አንድ ክፍል አዘግቶልን ያስቀምጥልናል። እሱ ባይጠጣም ከፍሎ ይሄዳል። እኔ፣ ጳውሎስ፣ መርስዔ አበበ፣ ወርቁ ሳሌ እና ሌሎችም ጋዜጠኞች አብረን እንዝናና እንደነበር አስታውሳለሁ። ከዚያ በኋላ ወደ ውቤ በረሃ እንሄዳለን። አዲስ እንግዳ እንዳጫወተኝ በዓሉ ሰራተኛውን ለአዲስ ሥራ ለማነሳሳትና ለማበረታታት የሚሄድበት መንገድ ግር ይለው ነበረ። አዲስ ወደ አዲስ ዘመን ጋዜጣ የገባው በዓሉ ጋዜጣውን ለማጠናከር ብሎ ከየአቅጣጫው ሙያተኛ ይመለምል ነበርና ለምን አብረኸኝ አትሆንም የሚል ግብዣ አቅርቦለት ነው። እሱን ተከትሎ ከዛሬቱ ኢትዮጵያ ወደ አዲስ ዘመን ጋዜጣ ገባ። በአንድ ወቅት የአዲስ አበባ ዩኒቨርሲቲ፣ ያኔ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ ተማሪዎች ሲመረቁ በምርቃቱ ዕለት የኢሲኤ ዳይሬክተር ሮበርት ጋርድነር የክብር ዶክትሬት ማዕረግ ይሰጣቸው ነበር። የምረቃ ስርዓቱ የሚከወነው በቤተ መንግስት ነበር። ፕሬዝዳንቱ ቀዳማዊ አፄ ኃይለ ሥላሴ በተገኙበት ትምህርትን፣ አፍሪካንና ሽልማቱን በተመለከተ የሚያስደምም ንግግር አደረጉ። በንግግሩ ያልተመሰጠ አልነበረም፣ ንጉሱም ጭምር። ጃንሆይ ንግግሩ ታሪካዊና አስተማሪ ስለሆነ ታትሞ ለሕዝብ መዳረስ አለበት አሉ። አዲስ ዘመን ጋዜጣ ላይ እንዲወጣም ጽሑፉ ወደ ማስታወቂያ ሚኒስቴር ቢሮ ተላከ። ሚኒስትሩ ንግግሩ እንዲተረጎም ለአንዱ የሥራ ባልደረባቸው ሰጡት። ተርጓሚው ጨረሰ፣ አነበቡት። ግና የእንግሊዘኛውን ያህል አልጥማቸውና ልባቸውን አልይዘው አለ። ቀደው ጣሉት። በዓሉ ጋር ደወሉ። በራስህ ሰዎች አስተርጉመውና ሊያው በአስቸኳይ። በዓሉ የፕሬዝዳንቱን ንግግር ይዞ ለሐዲስ ሰጠው። ሲሰጠው የተጨነቀ ነው። አንደኛ ብዛቱ፣ ሁለተኛ አስቸኳይነቱ። ሐዲስ ጽሑፉን ወሰደ፣ ተረጎመው። በማግስቱም ይዞት መጣና ተተየበ። ለሚኒስትሩ ተላከለት። ይህንን ነበር የምፈልገው። በነገው ዕለት በሚወጣው አዲስ ዘመን ጋዜጣ ተከታዩ ክፍል ደግሞ በቀጣዩ ቀን ይውጣ አለ። በዓሉ ሐዲስን ይዞ ከቢሮ ወጣና ስለተሰራው ሥራ የተሰማውን አድናቆት ገለጸለት። አንድ ሁለት እንበል፣ ቢራ እንጠጣ፣ ትጋብዝ።
አዲስ ግን ይህ የበዓሉ ግብዣ አላስደሰተውም። ለምንድን ነው የምትጋብዘኝ? የተቀጠርኩት ይህን እንድሰራ አይደለም? አልፈልግም። በዓሉ ልክ ነህ፣ ስራህ ነው፣ እንድትተረጉም ነው የተቀጠርከው። ክፍያም የሚሰጥህ በመንግስት ነው። ቢሆንስ በግሌ የተሰማኝን ደስታ ለመግለጽ ብነሳ ምኑ ላይ ነው ነውሩ? አለው። ተያይዘው ሄዱ። አጥናፍ ሰገድ ይልማም በዓሉ ሰራተኛን ለማሰራት የሚጠቀምበት ብልሃት እጅጉን ያዝናነዋል። በዓሉ እንደ አለቃ ይህን አርግ ያንን አታርግ ብሎ ደረቅ መመሪያ ወይም ቀጭን ትዕዛዝ አይሰጥ እንደነበረ ትዝ ይለዋል። አቀርቅረን በምንጭርበት ወይም አንገታችንን ደፍተን በምንጽፍበት ጊዜ ወደ ክፍላችን ይገባል። በፈገግታ አንድ ሁለት ቃላት ጣል አድርጎ የመፍታታት ስሜት ይጭርብናል። ከዚያም ቡናን ጠጣ ብሎ አንዳችንን ይዞ ይወጣል። ከጠጣን ጥቂት ደቂቃ ሆኖ ሊሆን ይችላል። እንዲህ የሚልህ ከተመደብክበት ስራ ውጪ ሌላ ድንገተኛና አስቸኳይ ስራ ሲመጣ ሊያሰራ ፈልጎ ነው። ቡናን ጠጣ ብሎ ይዞ ከወጣ በኋላ ከበላይ አካል የመጣ ትዕዛዝ እንዳለ፣ ትዕዛዙን ተግባራዊ ለማድረግ ደግሞ ትክክለኛው ሰው አንተ እንደሆንክ፣ አንተ ደግሞ ሌላ ስራ እንዳለብህ፣ በዚህ የተነሳ እንደተቸገረ ይነግርሃል። ያን አያስችልህም። ከሚፈለገው በላይ ሰርተህ ታሳየዋለህ። ይሄ ነበር የሱ የአለቅነት ባህሪ። ኪስ ውስጥ ስንት አለህ ይልሃል ሊበደርህ ሲፈልግ። ተበድሮ ሊጋብዝ ይችላል። እሱ፣ እኔ፣ ጳውሎስ ኞኞና ሙሉጌታ ሉሌ ስራችን ስንጨርስ ውስኪ ከሌለ ጂን እንጠጣ ነበር ይላል። ብዙዎቹ እንደሚመሰክሩት በዓሉ የልቅና መንፈስ የለውም። አስገድዶ ማሰራት አይሆንለትም። በልግመኞች ላይ እርምጃ ለማስወሰድ የሚቸኩል አልነበረም። የበታች ሰራተኞች የሚሰሩትን እንዲወዱ የማድረግ አቅም ነበረው። ያኔ አዲስ ዘመን ጋዜጣ አንድ ቋሚ የሆነ የአሰራር ደንብ ነበረው። ሁልጊዜ ጠዋት ጠዋት ስብሰባ አለ። ሰብሳቢው በዓሉ ነው። ስብሰባው ከአንድ ሰዓት አጥሮ ያውቅ እንደሆነ ነው እንጂ ረዝሞ አያውቅም። በአንድ ሰዓት ውስጥ ትናንት ታትሞ ሕዝብ እጅ ስለገባው ጋዜጣና በነገው ዕለት በሚታተመው ጋዜጣ ላይ ስለሚወጡ ዜናዎች፣ መጣጥፎችና ሁኔታዎች ይነጋገራሉ፣ ይተቻቻሉ። ከዚያም የየዕለቱ የሥራ ስምሪት ይደረጋል። አንድ ጋዜጠኛ ከቢሮ ሲወጣ ለምን ጉዳይ እንደወጣ ያስመዘግባል። በዓሉም ቢሆን ለዚህ ጉዳይ ወደ እንቶኔ ቢሮ መሄዴ ነው ብሎ ያስታውቃል። ለዚህም ነው ጳውሎስ ኞኞ በዓሉ ግርማን ይወደው የነበረው ይላል አጥናፍ ሰገድ። ጳውሎስ በዓሉ ሰርቶ ነው የሚያሰራው ይላል። የበታች ሰራተኞችን እንደ አሽከር የሚያይ አይን የለውም ይለን ነበር። እውነቱን ነው። በዓሉ ጳውሎስ ብቻ ሳይሆን ብዙዎቻችን ያመንበትን እንድንጽፍ ይገፋፋን ነበር። በለውጡ ጊዜ አዲስ ዘመን ጋዜጣን ለውጦታል። አንዴ የሆነውን ለምን አልነግርህም? ጳውሎስ ለሀገሪቱ ድሃ መሆን ተጠያቂዎቹ መሳፍንቱ፣ መኳንንቱና ንጉሳዊ አገዛዙ ብቻ ሳይሆን ኦርቶዶክስ ቤተክርስቲያንም ተጠያቂ ናት አለ፣ ጻፈ። ወዲያው ቤተ ክህነት መልስ ሰጠች። በዓሉ የፈለገው ይህን ነበር። ያመንክበትን ትጽፋለህ፣ የሚቃወምህ ደግሞ ሐሳቡን ይዞ ይመጣል። በጳውሎስ ላይ ግን ተቃውሞ በረታ። ጽሑፎች ተተለተሉ፣ ስልካችን busy ሆነ። ጳውሎስን ካልገደልን ካልደበደብን ባይበዛ ሁኔታው አሰጋንና ጳውሎስን ይቅርታ ጠይቅ አልነው። እሱ ግን ሊያዘው አልጠይቅም አለ። በቃ ወቅቱ ጥሩ አይደለም፣ ግርግር ነው። ማንም ማንንም ይገላልና ሊገሉት ነው አለን። መግቢያ መውጫ ሳጡት። 3 ቀን እኔ ቤት ተሸሸገ። ቢሮ እየመጡ ቤቱ እየሄዱ እንደፋዋለን፣ ቤተክርስቲያናችንን ደፍሯል የሚሉ ተበራከቱ። ከበዓሉ ጋር ምን ማድረግ እንዳለብን እንመካከራለን። አንድ ቀን በሱ ስም ጽሑፍ ጻፍኩ፣ ለበዓሉ ሰጠሁት። አዲስ ዘመን ላይ ወጣ። እሱም ከተሸሸገበት ቤት የወጣ። ማስተባበያውን እኔ ባልጽፈው በዓሉ ተቀብሎ ባሳትመውና ለዚያ ውሳኔ ራሳችንን ባናስገዛ ኖሮ ጳውሎስ ሟች ይሆን ነበር። እሱም ሐሳብን በነጻነት የመግለጽ መብቴ ነው ብሎ ተዳፍሮ ነበር። እሱም በኋላ ምን ነክቶኝ ነው መስመር ያለፍኩት ይለን ነበር። ትዕግስት ሪውም በዓሉን ከሚያውቁት ሰዎች አንዷ ናት። በጋዜጠኛ ትምህርት አሰልጣኝነትና በጓድ መንግስቱ ኃይለማርያም ንግግር አስተርጓሚነት ትታወቃለች። አንድ ቀን በዓሉ ትዕግስት ሩይ ጋር ስልክ ደወለ።
የሩሲያኛ ቋንቋ ችሎታሽ ምን ያህል ነው የሚል ጥያቄ ያቀረበላት። እሷም መለሰችለት፣ የዩኒቨርሲቲ ትምህርትን የተከታተልኩበት ቋንቋ ነው፣ ብዙም ችግር የለብኝም። ከጥቂት ቀናት በኋላም ደግሞ ደወለላትና ለተወሰነ ጊዜ አበል ተቀብለሽ የሚሰጥሽን ትእዛዝ ተጠባበቂ አላት። የት ነው የምሄደው ጠየቀች። በዓሉም መልሶ የሚሰጥሽን ትእዛዝ ተጠባበቂ አላት። እንደ እውነቱ ከሆነ ትላለች ያኔ የነበረውን ሁኔታ ስታስታውስ፣ እንደ እውነቱ ከሆነ አውሮፕላን ውስጥ ገብቼ ስራ እስከጀመርኩበት ጊዜ ድረስ ወደ ሞስኮ እየተጓዝኩ ለመሆኔ እርግጠኛ አልነበርኩም። ወደ ሞስኮ እየበረረች ያለችው ጓድ መንግስቱ ኃይለማርያምን ተከትላ ነው። ጓድ መንግስቱ ለሕክምና ሞስኮ ወደሚገኝ አንድ ሆስፒታል ማምራት ነበረባቸው። ቋንቋውን የምታውቅ ናትና የትርጉም አገልግሎት እንድትሰጥ ነው መመረጧ። ደርሳ ተመለሰች። በውጭ ጉዳይ ሚኒስትሩ በዶክተር ፈለቀ ገድለ ጊዮርጊስ ጎትጓችነት በተርጓሚነት እንድትቀጥል ግፊት ቢደረግባትም እሷ ግን ራሷን ከጋዜጠኝነት ማዕድ ማግለል አልፈለገችም። ግዴታዋን ሳትቀበል ራሽያ ሄዳ መመረቂያ ስራዋን የማቅረቢያ ቀኗ ደረሰ። ሄደች፣ ጨርሳ መጣች። በዛሬይቱ ኢትዮጵያ ጋዜጣ ላይ እንድትሰራ ተመደበች። በተመደበችበት ቦታ በምትፈልገው ልክ ችሎታዋን ለማስመስከር ብዕሯን በምታሟሙቅበት ጊዜ ከቤተ መንግስት ተጠራች። ሄደች። ጓድ መንግስቱ ኃይለማርያምም ውጭ ጉዳይ ተዛዋሪ ብንልሽ አይሆንም፣ ሙያዬን እወደዋለሁ፣ አልፈልግም ማለትሽን ሰምቻለሁ። አሁን ግን ከሙያሽ ጋር የተያዘ ስራ ጀምረናል። የኢሰፓኮ ማዕከላዊ ኮሚቴ ልሳንን ልናወጣ ስለሆነ በጋዜጣው ዝግጅት ውስጥ እንድትሰሪ ተመደበሻል አሏት። መመሪያውን አልቀበልም ትል ዘንድ እሷ ማናት? በሰርቶ አደር ጋዜጣም በአስተርጓሚነትም ሕይወቷን መምራት ቀጠለች። በዚህ ሥራ አጋጣሚ ከምታገኛቸው ባለሙያዎችና ባለስልጣናት አንዱ በዓሉ ግርማ ነበር። በእርግጥ በዓሉን የምታውቀው በፊት ነው። ለዚህም ነው ገና ተማሪ እያለሁ መጣጥፍ አዘጋጅ ነበር። በዚያን ጊዜም ጽሑፎችን ለጋዜጦች ለመስጠት ወደ ብርሃንና ሰላም ማተሚያ ቤት ሲሄድ ከማገኛቸው አንጋፋ ጋዜጠኞች ከነ አጥናፍ ሰገድ ይልማና ከአበበ ዳኒሳ ጋር በዓሉ ግርማንም እዚያው አገኘው ስለነበር አይዞሽ በርቺ በማለት ያበረታቱኝ ከነበሩት መካከል አንዱ ነበር። ትምህርቴን አጠናቅቄ ስመጣ ደግሞ በስራ ምድቤ ላይ የበላይ አለቃ ሆነ የምትለው እንደ ትዕግስት መረዳት በዓሉ ትሁት ነበር። ሰው አክባሪ፣ የሰውን ሐሳብ የሚያዳምጥ፣ የሥራ ባልደረቦችን የሚያግዝና የሞራል ድጋፍ ሰጪ። የሚያውቁት እንደሚናገሩት በዓሉ በተለያዩ የመገናኛ ብዙሃንም ሆነ የውይይት መድረኮች ላይ ራሱን የሚገልጥ አልነበረም። ስለ ራሱ አይናገርም። አብረው ስትውል፣ አብረው ስትሰራ እግረ መንገድህን እንድታውቀው የሚያደርግ ነገር ይገጥምህ እንደሆነ ነው እንጂ እንዲህ ነኝ አይልም። ወንድሙ ነጋሽ ደስታ በዓሉን ለቃለ መጠይቅ ጋብዘውት ከነበሩት ጥቂት ሰዎች መካከል አንዱ ነው። ጥቂት ያልኩት ከወንድሙ ሌላ በብስራት ወንጌል ሬዲዮ ጣቢያም ስለ ስራው ተጠይቆ ያውቃል ያሉኝ ሰዎች ስላሉ ነው። ወንድሙ በዓሉን ከመተዋወቁ በፊት መምህር ነበር። እስከ 1964 ዓ.ም ድረስ በተለያዩ ትምህርት ቤቶች በዳይሬክተርነትና በቋንቋ መምህርነት ሲያገለግል ቆይቷል። በእነዚያ 7 ዓመታት ውስጥ የበዓሉ ግርማን መጽሐፍ ከፍቅር እስከ መቃብር ባላነሰ ተማሪዎች እንዲያነቡት አደርግ ነበር ብሎኛል። ከበዓሉ ጋር የነበራቸው እውቂያ ስር የሰደደው ግን ወንድሙ የእድገት በህብረት ዘመቻ ተልእኮውን አገባዶ በ1968 ዓመተ ምህረት የዕለት እንጀራውን ፍለጋ ወደ ኢትዮጵያ ሬዲዮ ጣቢያ ሲያመራ ነው። የጽሑፍ የትርጉምና የድምፅ ፈተና ነበረው። ተፈተነ። በከፍተኛ ውጤትም አሸነፈ። የተመኘውን አገኘ። የ3 ወር ስልጠና ወሰደ። ተቀጠረ። በዓሉ ግርማ አለቃ ሆነ። በወቅቱ በዓሉ የኢትዮጵያ ዜና አገልግሎት ሹም ነበረ። መገናኘት ጀመሩ፣ መወያየትም ጭምር። ይህ ሐሳብ የመለዋወጥ ነገር እያደገ ከሄደ በኋላ ምን አዲስ ሐሳብ እንደተወለደ ራሱ ወንድሙ ይተርክልናል። ይህ ሐሳብ የመለዋወጥ ነገር እያደገ ከሄደ በኋላ ምን አዲስ ሐሳብ እንደተወለደ ራሱ ወንድሙ ይተርክልናል።
እስከ 1972 ዓ.ም ድረስ ግንኙነታችን በጽሑፍ ማሳየትና ሐሳብ በመቀበል ቀጠል። ትምህርቴን በቀጥታ ቀን ገብቼ መማሬን ተያዝኩት። አንድ ቀን መጽሐፈ ሲራክ ቢሮዬ መጥቶ የሥነ ጽሑፍ፣ የሙዚቃ፣ የቲያትር፣ የስዕል ባለሙያዎችን ለምሳሌ ወጋየሁ ንጋቱን፣ ካሳ ተሰማን፣ አየለ ማሞን፣ ሳህሌ ደጋጎን፣ ዘሪሁን የትምጌታን እና በርካታ ባለሙያዎችን ታሪክ በአምዳህ ጽፈሃል። ለምን ስለ በዓሉ ግርማ አትጽፍም አለኝ። ጊዜ ስጠኝ ላስብበት አልኩት። ለምን ሲለኝ በዓሉን በቅርብ አውቀዋለሁ። የአለቆች አለቃ ነው። ከሚኒስትሩ ከጓድ ግርማ ይልማ ጋር ኮከበ ጽባህ አብረን ተምረናል። በቅርብ አውቀዋለሁ እና ዛሬ ስለ በዓሉ ታሪክ ብጽፍ ጥሩ አይሆንም አልኩት። መጽሐፈ ሲራክን ለብቻዬ ማሰላሰል ቀጠልኩ። የመጣው ይምጣ፣ እኔ በቋሚ ተጠሪነቱ ሳይሆን በዓሉ ግርማን የማየውና ማነጋገረው በደራሲነቱ ብቻ ነው። ከዚህ በፊት የበዓሉን ማንነት ተጽፎ አላነበብኩም፣ ፈልጌ አጥቻለሁ። መጻፍ አለብኝ ብዬ ለራሴ ከወሰንኩ በኋላ 10 ጥያቄዎች አዘጋጅቼ ለበዓሉ ደወልኩለት። ቀጠሮ ሰጠኝ። ሄድኩ። ጥያቄዎቹን አነበበ። የኔ ታሪክ ቢጻፍ ለአንባቢ ይጠቅማል ትላለህ አለኝ። እንዴታ ስላንተ ብዙ ሰዎች አያውቁም፣ የተጻፈም አላየሁም አልኩት። እውነትን ነው አለ። ጥያቄዎችን ተቀብሎ አነበበና መለሰልኝ። የጊዜ ሰሌዳዬን አይቼ እነግርሃለሁ አለኝ። ቡና ጠጥተን ተለያየን። ከሳምንት በኋላ ደውለህ መምጣት ትችላለህ አለኝ። ሄድኩኝ። ከጠረጴዛው ወርዶ ሶፋ ላይ ተቀመጥን። ትዝ ይለኛል ከ3:30 እስከ 6:30 ተወያየን። በመሃሉ ቡና ጠጥተናል። በዓሉ በተከታታይ ጥያቄዎችን ሲመልስ ቆም ያለበት ቦታ አልነበረም። በጉርድ ፎቶግራፍ ፋንታ የመጽሐፍቱ ሽፋን በአጃቢ ጽሑፍነት እንዲወጣ ተስማማን። ድምፁ ለስለስ ያለ፣ እንቅስቃሴው ደስ የሚል፣ አለባበሱ እንደ ወትሮ ሽክ ያለ ነበር። ደጋግሜ ሳየው blue black ኮትና ዳለቻ ሱሪ ይለብሳል። መልከኛ ነው። የሚለብሳቸው ልብሶች ከራቫቱና ሸሚዞች ሽቅርቅር ሰው መሆኑን ያሳያሉ። ከራስ ፀጉሩ እስከ ጫማው ማራኪ መሆኑን ሬዲዮ መምሪያ እያለሁ በቢሮዬ በመስኮቱ በኩል ሲያልፍ ዘወትር አየው ነበርና ዛሬ ሶፋ ላይ ፊት ለፊት ሆነን ይበልጥ ቀርቤው ይበልጥ ተጠግቼው በዓሉን በማነጋገሬ ውስጤን ደስ አለው። በዓሉ የጉራ ባህሪ ፈጽሞ የለውም። አድናቆትና ውዳሴ የሚሻ ሰው አለመሆኑን በደንብ ተረዳው። እንደ ሹም መሆን አይሆንለትም። የሰጠኝን ቃለ መጠይቅ አዘጋጀው። ደውዬ ለቃለ መጠይቆቹ የሰጠሁትን ርዕስና ጽሑፉንም እንዲያየው ወሰድኩለት። ከ2 ቀን በኋላ አንብቦት ርዕሶቹን በተመለከተ አንተ የመሰለ ማድረግ ትችላለህ፣ በጽሑፉ ላይም የምጨምረው ወይም የምቀንሰው የለኝም አለ። በወቅቱ የዛሬ ኢትዮጵያን ያዘጋጅ ለነበረው ለመረድ በቀለ ሰጠሁት። አነበበው፣ ደስ አለው። በጽሑፉ መሃል በዓሉ ከስራ ስወጣ አንድ ሁለት መለኪያ እጎነጫለሁ፣ በስራ ደክሞኝ ስለምውል በመጠኑ ያዝናናኛል፣ መኪናዬ ውስጥ ሆኜ ፉት ማለት ደስ ይለኛል ያለውን አስተያየት መርድ አነበበና አንድ ሁለት መለኪያ እጎነጫለሁ የምትለው ነገር እውነት ቢሆንም ብናወጣው ምን ይመስልሃል አለኝ። ለምን? በዓሉ ራሱ እኮ ይህን ጽሑፍ አንብቦታል አልኩት። እሱ ቢያነበውም አንባቢ አቃቂር በማውጣት ጠጪ ነው፣ የመንግስት ሹመኛ ሆኖ እሱ ራሱ ለጠጮች ምሳሌ ሆነ ምናምን ሊሉ ይችላሉ። እሱ ቢናገርም ኤዲተሮቹ ለምን አያለዝቡትም እያሉ እኛንም ይወራረፉናል። ለካ ጠጪ ነው ሰካራም ነው ብለው መዘባበቻ ያደርጉታል አለኝ። አመንኩት። ያችን አረፍተ ነገር በጣም አለዘብናት። አንዳንዴ መዝናናት ስፈልግ አንድ ሁለት መለኪያ ፉት እላለሁ እንዲል አደረግነው። ድምጸቱ ከመጠጣት ወደ መቅመስ ዝቅ ያለ መሰለ። ቅዳሜ ቀን ጋዜጣው ወጣ። በዓሉ ስለ ራሱ ማንነትና ችሎታ አጋኖ የተናገረውና በኩራት የተኮፈሰበት ቃለ መጠይቅ አልነበረም። ትሁት ጨዋ ሰው መሆኑን የገለጸበት እንጂ የጥበብን ምንነት፣ የደራሲን ተግባር፣ ሕይወትና አካባቢ ለድርሰት ምን ያህል ከፍተኛ ድርሻ እንዳላቸው የተናገረበት እንጂ በርካታ መጽሐፍ ማንበብ ለድርሰት ሥራ አስተዋጽኦ እንዳለውም የሚያመላክት እንጂ የተመጻደቀበት ቃለ መጠይቅ አልነበረም። አንድ የዩኒቨርሲቲ መምህር አሁን ዶክተር ሆኗል፣ ዶክተር ታዬ አሰፋ የበዓሉን ቃለ መጠይቅ አንብቦ በጣም ካደነቀልኝ በኋላ ከደራሲነቱ በላይ የሥነ ጽሑፍ መምህርነቱ፣ ዕውቀቱ የጥበብ ሰውነቱ ጎልቶ ወጥቷል፣ ድንቅ ነው ብሎኛል። ትዝ ይለኛል። በሶስት ተከታታይ ጽሑፍ ሊወጣ የሚገባውን እኔ ግን በሁለት እትም አጠቃለልኩት፣ ሳልቀንስ ሳልጨምር። አለቃው የነበረውና ከ60ዎቹ መጨረሻ እስከ 1970ዎቹ አጋማሽ የማስታወቂያ ሚኒስቴር ሚኒስትር የነበረው ሻለቃ ግርማ ይልማም አሁን አሜሪካ ነው። በዓሉ ባህሪው ለስላሳ፣ ድምፁ ጎልቶ ማይሰማ፣ ጓደኛ ሊያደርጉት የሚገባ አይነት ሰው እንደነበር ነግሮኛል። በሱና በእኔ መሃል አለቃና ምንዝር የሚባል ነገር የለም። የሥራ ባልደረቦች ብቻ አልነበርንም፣ ወንድሜ ነበር። በዓሉ የምታዝንለት የሆነ የሚያሳሳ አይነት ሰው ነው። ጉዳት የለውም። ጨዋታ በዛ፣ ሳቋ አይሰማ፣ ስራ አሳድር። አሰፋ ጫቦ ለዚህ መጽሐፍ ግብዓት የሆነኝ ዘንድ አንዳንድ ትዝታዎቹን እንዲያካፍለኝ ጠይቄው በዓሉ ግርማን በጨረፍታ የሚል ስያሜ ሰጥቶ ከላከልኝ ጽሑፍ ላይ የቀነጨብኩትን ትረካ ላካፍላችሁ። ካለፉ በኋላ የሚቆጩኝ ጥቂት ሰዎች አሉኝ። በዚህ ብቸኛው ነኝ ማለት የምችል አይመስለኝም። ጸጸት ሰው ከመሆን ጋር ተቆራኝቶ የተሰጠን ይመስለኛል። አንዱ ጸጸት በዓሉ ግርማን ከማውቀው በላይ ለማወቅና ለመተዋወቅ እድሉ እያለኝ ያንን አለመጠቀሜ ነበር። ከበዓሉ ጋር በአካል የተገናኘነው መቼ እንደነበር ዘመኑን እርግጠኛ አይደለሁም። ዩኒቨርሲቲ ሕግ ትምህርት ቤት እያለሁና ከመጽሐፍቱ አንድ ሁለቱን ካነበብኩ በኋላ መሆኑን አስታውሳለሁ። የአዲስ ዘመን ዋና አዘጋጅ ከሆነ በኋላ ብርሃንና ሰላም ማተሚያ ሕንጻ ሰባተኛ ፎቅ ቢሮ መሆኑንም እርግጠኛ ነኝ። በዓሉ ዋና አዘጋጅ የሆነው ወዳጄ አለቃዬም አዲስ ዘመን ላይ ሳምንታዊ አምድ ስለነበረኝና ጻጽፍም ስለነበረ ብርሃኑ ዘሪሁንን በአንድ በጻፈው ርዕሰ አንቀጽ ምክንያት አንስተውት ዋናው መስሪያ ቤት ጋራዥ ስላስገቡት ነበር። በዚህ ምክንያት ለበዓሉ የነበረኝ አመለካከት የተመሳጠረ ይመስለኛል። በዓሉን እዚያ ቢሮ ውስጥ ለመጨረሻ ጊዜ ያገኘሁት በየካቲት ወር 1966 ዓ.ም ነበር። አንድ ቅርጫው ይቁም የሚል ጋሞ ጎፋ ባለርስቱ እየተነቀለ ለአዲስ ሰፋሪና ሰፋፊ እርሻ ለሚያርሱ ቅርጫ ገብቶ የነበረውን የሚያስታውስ ነበር። አሁን ሳስበው በዚያን ወራት በተለይም አዲስ ዘመን ጋዜጣ ላይ የነበረው የመጻፍ ነጻነት በኢትዮጵያ ዳግም የሚታይ አይመስለኝም። ቅርጫው ይቁም ደግሞ ሙሉ ለሙሉ የኔ ሐሳብም አልነበረም። የፓርላማ አባል የነበረው የጨንቻው ጋሽ ይልማ ይርጉ አሴ ድፍን ኢትዮጵያ ጉዱን ሲናገር የኛ ተዳፍኖ ይቅር ነው የምትለው ብሎ አምርሮ ስለተናገረ ነበር። ያንን ሰጠውኝና ተቆራርጦ ወጣ። ለዚያ ነበር በዓሉ ቢሮ የሄድኩት። ጮኩበት። ምን እንደመለሰልኝ አላውቅም። አሁን ሳስበው የመጮኺያ እንጂ የማዳመጫ ብልቴ የሚሰራም አልመሰለኝም። በዚያ ንዴት በነጋታው ቅዳሜ ሲቪል አቪዬሽን መስሪያ ቤት ሄጄ ወደ 500 ኮፒ አስደርጌ በከተማ ሁሉ ረጨሁት። በወቅቱ አዳሜ ያደርግ እንደነበረው። ያኔ አቪዬሽን የሕግ አማካሪ ነበርኩ። የማባዣ ቤት ሰራተኛውን አባብዬ ነበር ያራባሁት። አንድ ለበዓሉ ለመስጠት መጥቼ ቢሮ ስላልነበረ ጠረጴዛው ላይ ተውኩለት። ቁጭት መወጣት መሆኑ ነው። በዓሉ ሁለተኛ ዲግሪውን ያገኘበትን ዩኒቨርሲቲ ሚቺጋን ስቴት ዩኒቨርሲቲ በ1984 ዓ.ም. በእንግድነት ጎብኝቼ ነበር። እውቅ የነበሩት በኢትዮጵያ ላይ ከምኒልክ እስከ ኃይለ ሥላሴ የጻፉት ደራሲ ሃሮልድ ማርከስ በተገኙበት ምሽት በተደረገልኝ የራት ግብዣ ላይ ኢስት ላንሲንግ ሚቺጋን የተረጋጋ የኢትዮጵያ ማዕከል የሚያስመስል ነገር አየሁባት። ተማሪና ነዋሪ ከነበሩት ኢትዮጵያውያን ሌላ ሶስት አራት ታዋቂ የዩኒቨርሲቲው ፕሮፌሰሮችም ነበሩበት። ዛሬ ዝነኛና ዓለም አቀፍ ታዋቂ የሆነችው የሰዓሊት ጁዲ ምህረቱ አባት ዶክተር አሰፋ ምህረቱና አሜሪካዊው ባለቤቱ የነበሩበት ነበር። ሳስበው ኢስት ላንሲንግ ሚቺጋን የበዓሉ ዘመን እንዲህ ሞቅ ደመቅ ያለ የኢትዮጵያውያን መንደር አልመሰለኝም። ግን ከዚህ ዕውቅ ዩኒቨርሲቲ ነው በሁለተኛ ዲግሪ የተመረቀው። የአጋጣሚ ነገር ሆኖ ለሕይወቱ መጥፊያ ሰበብ አስባብ የሆነውን ጋዜጠኛነትና ፖለቲካም የተማረው እዚሁ ነበር። ደግነቱ ወይም ክፋቱ ጥፊያችንን አለማወቃችን ይመስለኛል።
ማን በነገረን የሚያሰኝ ነው። በዓሉን ቋሚ ተጠሪ ከሆነ በኋላ ደጋግሜ ደርግ ጽሕፈት ቤት አገኘው ነበር። በወቅቱ ቢሮዬ እዚያ ስለነበርና የሆነ ጉዳይ ሲኖረኝ ወይም ሙቀቱን በቅርብ ሆኖ ለማሽተት አስባብ ወደ ተለያዩ የደርግ አባላት በተለይም የመቶ አለቃ አለማየሁ ኃይሌ፣ ኮሎኔል ተካ ቱሉና ኮሎኔል መንግስቱ ኃይለ ማርያም ቢሮ ዳገቱ ላይ እሄድ ስለነበረ ነው። ተዘውትሮ በሰላምታና በፈገግታ እንለያያለን። አንድ ቀን ከመንግስቱ ቢሮ ስወጣ በረንዳው ላይ ቆሞ አገኘሁት። ደጅ ጠናሁ ደጅ ጠናሁ አልኩኝ ዜማ በሚቃጣው መልክ። ተራዬን እየጠበቅኩ ነው አለኝ። ታዲያ ለምን መንግስቱ፣ ረዳት ጸሐፊውን ማለቴ ነው፣ ቢሮ ሆነ አትጠብቅም ስለው እዚህ ሆኜ ወጭ ወራጁን ለማየትም ስለሚረዳኝ ነው ብሎ ተግባባን በሚል መልኩ ሳቀ። አለቆች እንዴት ናቸው ስለው ወታደርም ርዕሰ ብሔርም ርዕሰ መንግስትም ናቸው አለኝ። አታውቅ እንደሁ በሚል መልክ አልነበረም። ምን ታደርገዋለህ ወይም አያያዙን ለእኔ ተውልኝ በሚል አንድምታ አነበብኩት። በዓሉ ሰዓሊ መሆን አለመሆኑን አልሰማሁም። በቃላት ግን ይስላል። የመጽሐፍቱ ስም ራሱ ስዕል ነው፣ ፎቶግራፍ ነው። አንድ ምስል ከሺህ ቃላት በላይ ይናገራል ይላሉ። ይህንን አባባል በከፊል ነው የማምነው። እንደ ሺህ ቃላት የሚናገሩ ስዕል የሚስሉ ቃላትም አሉ። ለእኔ ከአድማስ ባሻገር የህሊና ደወል፣ ደራሲው፣ ሐዲስ፣ ኦሮማይ ስዕል ነው የሚስልልኝ። ከሽፋኑ ላይ የተለጠፉ የመጽሐፍት ስም ብቻ ሳይሆኑ ሲከፈቱ የስዕል ትዕይንት አዳራሽ እንደመግባት ነው። አንድ በተለይ ትዝ የሚለኝ በየካቲት ወር 1966 ዓ.ም አዲስ ዘመን ጋዜጣ ላይ ለጻፈው ርዕሰ አንቀጽ የሰጠው ርዕስ ነበር። መጋረጃው ተቀዶ መቅደሱ ታየ ይላል። ጠቅላይ ሚኒስትር የነበሩት ጸሐፌ ትእዛዝ አክሊሉ ሀብተወልድ ስልጣናቸውን በለቀቁ ሰሞን ነበር። መቅደሱ ታየ የሚለውን ሐረግ ከነአንድምታው ሊረዳ የሚችለው ኦርቶዶክሱና በተለይም ወደ ቤተ ክህነት ቅርበት ያለው ይመስለኛል። መቅደሱ ሲከፈት መንበሩ ይታያል። መንበሩ ላይ የተቀመጠው ታቦት ነው። ታቦት የሚቀረጸው ደግሞ ከእንጨት ነው። የሚያስተሳስረን እምነታችን እንጂ ታቦቱ ምልክት ነው። ለዓላማኝ እንጨት ነው። በወቅቱ የኃይለ ሥላሴን መንግስት ቁልጭ ባለ መንገድ የገለጸ ከዚህ የተሻለ ያየሁ አይመስለኝም። ስዕል ነበር ለኔ። የበዓሉን መጻሕፍት በዚያ መልክ ነው ማየው። ማዕከላዊ ይሁን ወይም እንደወጣሁ ሰመመን የሚል የሲሳይ ንጉሱ መጽሐፍ አነበብኩና የነ በዓሉ ልጆች ይኸው ደረሱ አልኩ በልቤ። በዋርካዎች ትከሻዎች ቆመን እንዲል በዓሉ ግርማ ስልጥን ያለ ሰው ነበር። ስልጡን ማለት መሰረታዊ ትርጉም አላውቀውም። ባውቀውም ሊያሻማ ይችል ይሆናል። እኔ በዚህ አገባቡ በዓሉ ግርማ ራሱን የሚያውቅ፣ የሚናገረውንና የሚጽፈውን የሚያውቅ፣ ሀገሩንና ሕዝቡን አጣጥሞ የሚያውቅ፣ የሚረዳ፣ የተረዳውን የሚስል፣ የሚገልጽ፣ ግን ያ ሀገሬነቱ የቀረውን ዓለም አድማስ ያልጋረደበት ያላጠረበት ትልቅ እይታ የነበረውና ለእይታው ሰፋ ያለ መነጽር የነበረው ሰው ነበር። እንዲህ ያለውን ምስክርነት የሰጠው አሰፋ ጫቦ ነው። በዓሉ ግርማ እድር የለውም፣ እቁብ የለውም፣ ማህበር የለውም። ስለ ነገ አይጨነቅም። መስከረም በዓሉ ግርማ የነገረችኝም ይህኑን ነው። በዓሉ አሁንን ነው የሚኖረው። እሱ ብቻ ሳይሆን መሪ ወንድ ገጸ ባህሪያቱም ያሁን ሰው ናቸው። ኦሮማይ ውስጥ የምናነበው ጸጋዬ ኃይለ ማርያም የሚናገረው ነገር በዓሉን የሚገልጽ ሆኖ አግኝቼዋለሁ። ከመጽሐፉ ልጥቀስ። ስለ ሞት አስቤ አላቅም። የሙያዬ ባህሪ ያለምንም ስጋትና ጭንቀት በማቋረጥ አሁን ሁኔታ ውስጥ የመኖር ልማድ አሳድሮብኛል። ስለ ወደፊቱ ለምን ይታሰባል? ትኩስ ዜና፣ ትኩስ ሕይወት። ሞት ለእኔ ምንም አልነበረም፣ ሆኖም አያውቅም። ትኩስ ዜና ከማጣት፣ አበቦችን ካለማየትና የቆንጆ ሴት እጅን ለመንካት ካለመቻል የበለጠ ስቃይና መለየት ምን ይኖራል? ሞት ትርጉም ሰጥቶኝ አያውቅም። እውን ነገር አሁን ብቻ ነው። አሁን አለሁ፣ ደህና ነኝ፣ ተነፍሳለሁ፣ ውብ ኮከቦች እቆጥራለሁ። ይበቃል። የበዓሉ ግርማ የፍቅርና የትዳር ሕይወት በጨረፍታ ሲዳሰስ ደግሞ የሚከተለውን መስሎ አግኝቼዋለሁ። ፍቅርን የሚዘምሩ፣ ውበትን የሚያዘምሩ ሴት ገጸ ባህሪያትን መፍጠር የሚሆንለት በዓሉ እሱ ራሱ ተንበርካኪ ነው ለፍቅር። እሱ ራሱ እንደ ወንድ ገጸ ባህሪያቱ ቆንጆ ሴት ካጋጠመችው አድናቆቱን ፊት ለፊት ለመግለጽ ቃላት የማይሰስት ነፃ ሰው ነበር። በምን ይሉኝ ጠፍር ልቡንም ምላሱንም ገላውንም ብዕሩንም ያሰር አይደለም፣ ወዳጅ ነው፣ ተወዳጅም ጭምር። በተማሪነት ዘመኑ አልፎ አልፎ ከግቢ እየወጣ ይዝናና ነበር። ለማፍቀርም ለመፈቀርም ጊዜ ነበረው ሲባል ሰምቻለሁ። ስለ ወጣትነት የፍቅር ሕይወቱ ያውቅ እንደሆነ ብዬ ኢየሱስ ወርቅ ዛፉን ጠየቅኩት። ሚስት ከማግባቱ በፊት ድምፃዊት ብዙነሽ በቀለ girlfriend ኡ ነበረች። በጣም ይወዳት ነበር። እሷም እንዲሁ ከአንዴም ሁለት ሶስት ጊዜ ጋብዞኛል እሷ ጋር እና ራስ መኮንን ድልድይ ከድልድዩ ወደ 4 ኪሎ ስትሄድ በስተቀኝ በኩል፣ አዎ፣ ቤንዚን ማደያው ጋር ስትደርስ አንድ ግቢ ነበር፣ እንደ ፔንሲዮንም እንደ ሆቴልም የሚያገለግል። ብዙነሽ ብዙውን ጊዜ እዚያ ትውል ታመሽ ነበር። ትዝ ይለኛል። በደንብ ዶሮ ሰርታ ምን ብላ ምን ብላ በተደጋጋሚ ጋብዛናለች ከሱ ጋር ብሎኛል። በዓሉ ከብዙነሽ ጋር ስለነበረው ቀረቤታ ቀደም ሲል ሰምቼ ነበር። አንድ አንጋፋ ደራሲና ተርጓሚም ሁለቱ እጅ ለእጅ ተያይዘው እንደ ጣሊያኖች በየመንገዱ ሲላፉ ሲሳሳቁ በሚያስቀና ስሜት ሆነው በእርጋታ walk ያደርጉ እንደነበር ሁልጊዜ ትዝ ይለኛል። የእሷን ዘፈን በሰማው የእሱን መጽሐፎች ባነበብኩ ቁጥር ብሎኛል። በዓሉ በኢትዮጵያ ሬዲዮ በእንግሊዝኛ ቋንቋ ዜና አንባቢነት ተቀጥሮ ይሰራ በነበረበት በ1950ዎቹ አጋማሽ የሬዲዮ ቴክኒሽያን በመሆን አገልግሎት ሰጥ የነበረ ኪሮስ ወልደ ሚካኤል የተባለ የሥራ ባልደረባውም እውነት ነው ብሎ የሚከተለውን አውግቶኛል። እውነት ነው። ማታ ማታ ዜና ሲያነብ ሲሰለቸው ወይም እሷ አብዝታ ስትናፍቀው እሷ ጋር ደውሎ ዝፈኝልኝ ይላት ነበር። እሷስ እምቢ የምትል መስሎሃል? ትዘፍንለት ነበር። አንዱ ዘፈን ሲያልቅ ወደ ሌላ እየተሸጋገረች እንደገና ወደ ሌላ ዘፈን ትቀጣጥለዋለች። አይደክማት፣ አይሰለቻት። አንድ ያሳዛኙን፣ አንድ ያስደሳቹን። አንድ ጊዜ ብቻ መሰለ ይህን ስታደርግ ያየሁት። ሌላም ቀን የማታ ተረኛ በሆነ ጊዜ ትዘፍንለታለች። ሁለታቸውም ቀልባቸውን ጥለው ነበር የሚዋደዱት። አይፈሩ አያፍሩ። ከወደዱ ከተወደዱም አልቀረ እንደነሱ ነው። አስብ፣ በዚያ ዘመን አንድ ታዋቂ ድምፃዊ ለአንድ ወጣት ገና ስሙ ላልታወቀ ቆንጆ ጋዜጠኛ በስልክ ዘፈኖቿን ስታንቆረቆርለት እና ዜናውን የሚያነብበት ሰዓት ከደረሰ እኔን በምልክት ጠርቶ የስልኩን እጀታ ይሰጠኛል። አንብቤ እስክመጣ አዳምጥ አዳምጥልኝ ነው ነገሩ። ሊያነብ ይሄዳል። ዜናውን አንብቦ ጃንሆይ ወደ ቁልቢ ገብርኤል ሄደው በዓሉን በሰላም አክብረው ተመለሱ፣ በልዕልት እገሊት ቀብር ላይ ተገኙ ምናምን ብሎ አጠር ፈጠን አድርጎ አንብቦ ሲጨርስ ይመጣና ስልኩን ተቀብሎኝ የእሷን ዘፈን ማዳመጡን ይቀጥላል። ቀጥታ ስርጭት ነው የምትሉት? ብቻ ደስ የሚሉ ነበሩ። ከበዓሉ ጋር ሽርኮች ነበርን። አራዳ ላይ ዘነጥንበት፣ ሰከርንበት፣ ምን አላረግንበት። እሱ ከብዙዬ ጋር ነበር። የማደርገው ሁሉ ጠፍቶኛል ትሌለ። እዚህ ፋሲካ ተብሎ ይጠራ በነበረ ስመጥር ሆቴል ውስጥ ብዙነሽ በቀለ አለመጥፋቷ እውነት ነው። ብዙነሽ እዚህ ትመጣ የነበረው የሆቴሉ ባለቤት ጋብዛት ነው። ባለቤቷ የሐረር ልጅ ናት። በሐረር ልጅነቷ ብዙነሽን እንድትመጣ ትጋብዛት ነበር። ከሐረር አካዳሚ የመጡ የጦር ሰዎች ኋላ የሀገሪቱ ፕሬዝዳንት የሆኑት ጓድ መንግስቱ ኃይለማርያም ጭምር ሲዝናኑበትና ሲያድሩበት ብዙነሽ በቀለንና በዓሉ ግርማን ባንኮኒው አካባቢ ማየት የተለመደ ነበር። እሷ ኮኛኳን፣ እሱ ደረቅ ጂኖን እንደያዘ ሊዝናና ሊጫወት የመጣ ሰው ጥጉን ይዞ ከርቀት እነሱን ያያል። መጀመሪያ ድምጻቸው አይሰማም፣ መንሾካሾክ ነው። ቀጥሎ ጨዋታው ሲደራ ሞቅታው ሲመጣና መሳቅ መሳሳቅ ሲከተል ሁለቱ ብቻቸውን የሆኑ ይመስላሉ።
ኋላ በትንሹ ማንጎራጎር ትጀምራለች። ለሱን የምታንጎራጉርለት ዝፈኝልኝ ብሏት ይሆናል። ዘፈንና ድምጿን እንደሚወድ ገምታም ይሆናል። ስሜቷን በንግግር መግለጽ አቅቷትም ይሆናል። ብቻ ታንጎራጉርላታለች። እንጉርጉሯ እየደመቀ ሲመጣ ድምጿ ሲግል ታዳሚ ማንም ትእዛዝ ሳይሰጠው ዝም ይላል። ጆሮውን እሷ ላይ ይጥላል። ዘፈኑ እግረ መንገዱን ነው እነሱ ጆሮ የሚደርሰው። ለበዓሉ ሲዘፈንለት ቀላውጠው ነው ክብራቸውንና ክብሯን ጠብቀው የሚያዳምጡት። ትዘፍናለች። ባንኮኒውን እንደ ከበሮ እንደ ድራም የተጠቀመችበት። አንድ ቀን ከበደ አኒሳ ከተባለ ነባር ስመጥር ጋዜጠኛና የሥራ ባልደረባው ጋር ስለዚህና ይህን ስለመሳሰሉ ነገሮች ስንጨዋወት ብዙዬ እኮ ቄንጠኛ ነበረች፣ እናንተ በምን አይነት ጆሮ እንደምትሰሟት አናቅም። እኛ ግን በድምጿ ውበት ሞት ትቀሰቅሳለች ብለን እናምን ነበር። በእሷ ዘፈን የማይማረክ በእኛ ዘመን በድን ብቻ ነበር። በዓሉ እድለኛ ሆኖ ከእሷ ጋር የፍቅር ሕይወት አሳልፏል ብሎኛል። አቆላምጣ ስትጠራው በዓሉ አልነበረም የምትለው ያለኝ የሁለቱ ወዳጅ የነበረው ሞገስ ተክለ ሚካኤል ነው። ብዙነሽ በዓሉን በቃሉ ነበር የምትለው። እኔ የተዋወቅኳት ከአሜሪካ እንደመጣሁ ነው። እኔ ስመጣ እሱ ለትምህርት ወደ አሜሪካ ሄዷል። በቃሉዬ የሚመጣበት ቀን የተቃረበ አይመስልም? መቼ የሚመጣ ይመስልሃል? ትለኝ ነበር። ለምንድን ነው በቃሉ የምትለው? በቃሉ ይገኛል ለማለት ነው? በቃሉ በንግግሩ ማርኮኛል ለማለት ነው? እኔ እንጃ ብሎኛል። ብዙነሽ ቡና በምታፈላ ጊዜ የምታሳየው ባህሪ እጅግ የተለየ ነበር አሉ። ቡና ማፍላትን ራሱን እንደቻለ ጥበብ ትቆጥረው ነበረ። በዓሉ ይህንን ልማዷን ለጓደኞቹ አጉቷቸው እንደነበር ስሰማ የቡና አፈላል ጥበቧ ኦሮማይ ላይ እንዳለው አገላለጽ ይሆን ብዬ ማሰብ ያልቀረም። እንዲህ ይላል ኦሮማይ። ሮማን ዕለተ ወርቅ ቡና ማፍላትን ወደ ኪነታዊ ፈጠራ ከፍ ታደርገዋለች። ለሱስ አይደለም ቡና የምታፈላው፣ ለአምልኮትም አይመስለኝም። ለኪነታዊ ውበቱ ስትል ይመስለኛል፣ ወይም ነው። እሷም ቡና በማፍላት ጥበቧ ትኮራበታለች እና ልዩ የብረት ምጣዷን ከመጣዷ በፊት ለስሜቷ ተስማሚ የሆነ ሙዚቃ ትከፍታለች። ቡናውን የምትቆላው ሙዚቃውን እየተከተለች በስልት ነው። እንደሷ ልዩ ወዝ ያለው ቡና የምትቆላ ሌላ ሴት አላየሁም። በሙዚቃው እየታጀበችና በስልት እየተራመደች ክፍሉን ታሻትታለች። እንደ ሌሎቹ ሴቶች ራሷ የቆላችውን ቡና ሌላ ሰው አታስወቅጥም። ራሷ ናት የምትወቅጠው። የምታፈላው ቡና እኮ እንዲያው ቡና አይደለም፣ ብርቅ የፈረንሳይ ኮኛክ እንጂ። የቡናዋ መዓዛ መጣብኝ እና ከቡና ማፍላቱ በኋላ የሚከተለው ስነ ስርዓት ትዝታ አሁን አሁን አለኝ። ፊት ለፊቷ ካልተቀመጥኩ እሺ ብላ አታፈላም ይላል ኦሮማይ። ያም ሆኖ ከብዙነሽ በቀለ ጋር የነበራቸው ፍቅር እስከ ዘለቄታው አልቀጠለም፣ ተቋረጠ። የመለያያቸውን ሰበብ ባላውቀውም በዓሉ አዲስ ፍቅር ውስጥ ለመግባት ግን ጊዜ አልፈጀበትም። አልማዝ አበራ በሕይወት ውስጥ ተከሰተች። ፍቅራቸውም ጎጆ ለማስቀለስ የሚያበቃ ሆነ። በዓሉ በ1957 ዓመተ ምህረት ጎጆ ቀለሰ፣ አገባ። አልማዝን ለማግባት በሚወጣ በሚወርድበት ጊዜ አዲስ ጎጆ ወጪ ነውና ከፍተኛ ብድር ውስጥ ገብቶ እንደነበር ማስታወቂያ ሚኒስቴር ያሉ ፋይሎቹ ይናገራሉ። ወላጅ እናቱ ወይዘሮ ያደኔ ቲባ እንደምትናገረው በዓሉ ካሳዳጊዎቹ ግርማ ወልዴና አምሳለ እንዳሻው ዘንድ ተቀምጦ ትምህርቱን በስርዓት አገባዶ ኮከብና ምስጉን መሆኑን አስመስክሮ የሚጠበቅበትን በአግባቡ ከተወጣ በኋላ ሁለተኛ ዲግሪውን ይዞ ከአሜሪካ ከመምጣቱ ቀደም ብሎ እግረ መንገዱን ህንድ አገር ሄዶ ትክክለኛ አባቱን ጂም ናዳስን አፈላልጎ አግኝቶታል።
የጎጆ መውጫም ጠይቆታል። ህንዳዊው ጂምናዳስ ግን በዓሉ ጎጆ ይወጣበት ዘንድ ከኪሱ አውጥቶ የሰጠው ጥቂት ብሮችን ነበር። 200 ብር ብቻ። አነስተኛ ገንዘብ በሰጠው በወላጅ አባቱ ድርጊት ተማረረ፣ ከልቡ ማዘነ። በሕፃንነት ዕድሜው ወላጅ አባቱ የእንጀራ እናቱን በመፍራት በሌላ አሳዳጊ እንዲኖር ያደረገው ሁሉ ታሰበውና ራሱን ለማስተዳደር በሚጣጣርበት ጊዜም አቅሙ የሚፈቅደውን ያህል ሊረዳው ሲገባ ችላ በማለቱ በዓሉ አባቱን ከእንግዲህ አላውቅህም አለው፣ ቆረጠለት ትላለች እናቱ። ስለሆነም በሰርጉ ዕለት በክብር የተጋበዙት አሳድገውኛል የሚላቸውን ግርማ ወልዴንና አምሳለ እንደሻውን እንጂ ወላጅ አባቱ ጂምናዳስን እናቱ ያደኔ ቲባን አልነበር። በዓሉ ሊያገባት የመረጣት አልማዝ ቆንጆ ነበረች። አፍላ ወጣት በነበረች ጊዜ እናውቃታለን የሚሉ የሰፈሯ የካዛንቺስ ልጆች እንደነገሩኝና እሷም እንደምታምነው አልማዝ አፍቃሪ ዳንስ ነበረች። አይኗን ለማየት ሰፈሯ ድረስ ይመጡ የነበሩ ቱጃሮች ሁሉ ነበሩ ይባላል። እሷ ግን ተራምዳ የምታልፋቸው። ኢትዮጵያ ውስጥ ለ14 ዓመታት፣ ኬንያ ውስጥ ደግሞ ለ6 ዓመታት የከረመውና ለPhD ማሟያ የሆነው ዘንድ Black Lions የሚለውን መጽሐፍ ያሰናዳው ሞልቬር የተባለ ኖርዌያዊ ምሁር እንዳጠናው፣ እኔም ትዳራቸውን በቅርበት እናውቃለን የሚሉትን ጠይቄ እንደተረዳሁት አሳጥሬ ልተርከው፣ አልማዝ በዓሉን ከማግባቷ በፊት ሌላ ትዳር ነበራት። በንጉሱ ዘመን ማዘጋጃ ቤት ይሰራ የነበረ፣ ከታወቀው አርበኛ ከኃይሌ አባ መርሳ የተወለደ ከበደ ኃይሌ የተባለ ባል ነበራት። ሆኖም በቁንጅናዋ የተነሳ የተረጋጋ ትዳር አልነበራትም ይባላል። በኢትዮጵያ የመጀመሪያው የግል አውሮፕላን አብራሪና ባለሀብት እንዲሁም ቄንጠኛ የነበረውና በግል አውሮፕላኑ ወደ አስመራ ሲሄድ ተከስክሶ ሕይወቱ ያለፈችው ዳንኤል አበበ በንጉሱ ተሹሞ ወደ አርሲ ግዛት ለአስተዳዳሪነት በሄደ ጊዜ አልማዝን አንዳንዶች እንዲህ ይላሉ፣ አስገድዶ ከጠለፋትና ባለቤቷ ከበደ ለንጉሱ አቤቱታውን አስደምጦ ሚስቱ ከተመለሰችለት በኋላ በትዳራቸው መሃል ንፋስ ገብቶ ነበረ። እናም ተለያዩ ይባላል። ቀደም ሲል የወለደቻቸው ሶስት ልጆችም ቁጥራቸው ከዚህ በላይ ነው የሚሉም አሉ። ኑሯቸውን ከአባታቸው ከከበደ ኃይሌ ጋር አደረጉ። ከጥቂት ቆይታ በኋላ የወንድሟ የአምደ ሚካኤል ሀብቴ ጓደኛ የሆነውን በዓሉን አገባችው። አምደ ሚካኤል ኋላ ፕሮፌሰር ሆኗል። ትምህርት ሚኒስቴርን ከለወጡ ሙያተኞች አንዱ ነው። ለጋዜጠኝነት ሙያም እጅግ በጣም ቅርብ ነው። የዩኒቨርሲቲ ኮሌጅ ተማሪ ሳለም News and Views ን በማዘጋጀት የሚቀድመው የለም። ከበዓሉ ጋር ያላቸው ወዳጅነት እንደ ብረት የጠነከረ እንደነበር አልማዝ በሚደረጉላት ቃለ ምልልሶች ሁሉ ብዙን ጊዜ ታነሳዋለች። ፕሮፌሰር አምደ ሚካኤል በአንድ አጠር ባለ መጣጥፍ ውስጥ እንደተረከው በዓሉ አልማዝን ሊያውቃት የቻለው በሱ ሰበብ ነው። ከሁለተኛ ደረጃ ትምህርት አንስቶ ሁለቱም ምሁራን ይግባባሉ። ምንም እንኳን ቀድሞ ወደ ዩኒቨርሲቲ ኮሌጅ ለመግባት አምደ ሚካኤል ቢቀድምም በኋለኛው ዘመን በዓሉ ወደ ማስታወቂያ ሚኒስቴር ቢሮ እንዲቀጠር ያደረገው ይኸው ጓደኛው ነው። በ1950ዎቹ መጀመሪያ ገደማ ሁለቱም በአንድ ቢሮ ብቻ ሳይሆን አንድ ቤት ውስጥም ኖረዋል። ከጥቂት ዓመታት በኋላ በዓሉ አልማዝን ተዋወቃት። አምደ ሚካኤል እህቱና ጓደኛው ወዲያውኑ እንደተጋቡ ይገልጽና የአልማዝና የበዓሉን ጋብቻ በማስመልከት የሚነገሩ ትናንሽ ሹክሹክታዎችና ትላልቅ ጉርምርምታዎች መሰረተ ቢስ መሆናቸውን አጽንኦት ሰጥቶ ይቃወማል፣ ሞልቬር የጻፈውን ጨምሮ። ሆኖም እነዚያ ትናንሽና ትላልቅ የተባሉ አይታመኔ ከሚላቸው መረጃዎች መሃል አንዱንም አልጠቀሰም፣ አላስተባበለምም። አልማዝ ምንም እንኳን ከበዓሉ በፊት ስለነበራት ትዳር በሚዲያ ስትናገር ባትደመጥም በዓሉን እንዴት እንዳገኘችውና እንዳገኛት ትውስታዋን ስታካፍል በዓል ወደ ልቤ ገባ፣ እኔም ወደ ልቡ። ማንም አንዳችንን ከሌላችን ውስጥ ሊያወጣን አልቻለም። ፈተናችን ብዙ ነበር።
የዛሬን አያርገውና በአፍላው ጊዜያችን በዳንስ ቤቶች ብዙ ጨፍረናል። እኔም የምሽቱ ንግሥት ሆኜ ያልተመረጥኩበት የዳንስ ምሽት አልነበረም ትላለች። አልማዝ አበራ ማስታወቂያ ሚኒስቴር ትሰራ ነበር በጸሐፊነት ሙያ። በስራዋ ግን ብዙ ዓመታትን አላስቆጠረችም። በ60ዎቹ መጀመሪያ ትታው ወጣች። በዓሉ በሕይወት ቢኖር ምናልባትም 50ኛ ዓመት የወርቅ ኢዮቤልዩ የጋብቻ በዓላቸውን ያከብሩ ነበር። ያኔ የጋብቻ ስነ ስርዓቱ የተፈጸመውና አልማዝ የተሞሸረችው ደግሞ በልጃገረድ ደንብ ነው። በልጃገረድ ደንብ መሆኑ በዘመኑ የነበሩትን ያስገረመና በዓሉ ለአልማዝ ያለውን ፍቅር በገቢር የገለጠበት ነበርም ይባላል። እናም ቡራዩ ከተማ በምትገኝ ማርያም ቤተክርስቲያን በሃይማኖታዊ ስርዓት የቤተ ክርስቲያኑ የመጀመሪያው ተጋቢዎች ሆኑ። በዕለቱ በዓሉ ግርማ ሚዜ እንዲሆኑለት ከመረጣቸው ወዳጆቹ መካከል አንዱ አጥናፍ ሰገድ ይልማ ሲሆን አጥናፍ ሰገድ ከሱ ውጪ አብዱራህማን ሙዘይን የተባለ ሰው እንደነበር ያስታውሳል። ሁለቱም ለበዓሉ ብቻ ሳይሆን ለአምደ ሚካኤል ሀብቴም እንደ ከበሮ የተወጠረና እንደ ክራር የከረረ ወዳጅነት ነበራቸው። የቤተ ክርስቲያኑ ስርዓት እንደተጠናቀቀ ጥሪ የተደረገላቸው እንግዶች፣ ቤተሰቦችና ወዳጆች ማታ የራት ግብዣ ተጠርተው ነበር። የራት ግብዣው የተከናወነው አዲስ አበባ ቀበና ድልድይ ሳይደርስ ቤልኤር ሆቴል ህንድ ኤምባሲ አካባቢ ነበር። ሆቴሏ በዘመኑ ዝነኛና በስልጡናን ዘንድ የምትመረጥ ነበረች። አሁንም አለች፣ አይቻታለሁ። ደርበብ ያለች የማትንቀሸቀሽ በባለ ብዙ ትዝታ እመቤት የምትመሰል አይነት ናት። በዝግጅቱ የታደሙት በበዓሉ በኩል ጥሪ የተደረገላቸው አብዛኛው ተጋባዦች የማስታወቂያ ሚኒስቴር ሰራተኞች ነበሩ። የጋዜጠኞቹ ምርጫ ከእህል ይልቅ ወደ ውሃው እንደሚበረታ ያውቃል። ስለዚህ ከመጠጥ አይነት የጎደለ አልነበረም ብለውኛል እና አጥናፍ ሰገድ። እንደ ልብ ጠጣን። ኮኛኩ፣ ወይኑ፣ ጂኑ፣ ውስኪው፣ ኧረ ምኑ ቅጡ ጥሩ ትዝታ ጥሎ ያለፈ ሰርግ ነበር። በዓሉ ከአልማዝ ጋር ደንሷቸው የነበሩ የዳንስ ትርኢቶች ሳላያቸው ያየኋቸው ይመስለኛል። ቤት ውስጥ በሚውልበት ጊዜ ማንጎራጎር ይወድ እንደነበር፣ ለዘፈንና ለዳንስ ልዩ ፍቅር ያለው ሰው መሆኑን በብዙዎች አንደበት ሰምቻለሁ። ያደገበት ነው ካፍላ የጉርምስና ዘመኑ ጀምሮ። አዲስ ልቦለድ ውስጥ የምናነባት ዝናሽ የተባለችው ገጸ ባህሪ የውቤ በረሃ ኮከብ ደናሽ ነበረች። ከዓመታት በኋላ ትዝታዋን ይዛ ውቤ በረሃን ትታ ወደ ሱጴ ቦሮ የዘመተች፣ የታመመ ዘመድ ልትጠይቅ ሄዳ ታማሚውም አልዳነ፣ እሷም አልተመለሰች። ስለሆነም ሱጴ ቦሮ አንድ ግሮሰሪ ከፍታ ሞቅ ባላት ቁጥር ትዝታዋን በመጠጥ ታስታምም ገባች። እንዴት ነሽ ውቤ የልጅነት ልቤ፣ እንዴት ነሽ በረሃ ስንቱን ያየንበት የሌቷ ፍስሐ፣ እንዴት ነሽ በሉልኝ ያችን ውቤ ሰፈር የታየንባትን የዳንኪራ መንደር። ዝናሽ ታፈሰ የተባለውንና የጢሱ ቀለበት እየሰፋ ሄዶ በኖ እስኪጠፋ ድረስ ሲጋራ የሚያጭሰውን ገጸ ባህሪ ባገኘች ጊዜ ልዑልን ትመስለኛለህ ትለዋለች። እኔ ግን ልዑልን ባነበብኩት ጊዜ በዓሉ የውቤ በረሃ ልዑል የምንለው ልጅ ነበር። እንዳንተ ቀይ ጸጉረ ሉጫ መልከ ቀና ልጅ ነበር። አይ ጨዋታ፣ አይ ዳንስ! ታንጎውን ሆነ ቫልሱን፣ ሩምባውን ሆነ ማምቦውን፣ ቻቻውን ሆነ ማሪንጌውን፣ ኮንጋውን ሆነ ሳምባውን፣ ቡጊውጊውን ሆነ ሮኩን ሲረገረገው እናቴ ያው ከሙዚቃውና ከምቱ ጋር አብሮ የተፈጠረ ይመስል ነበር። ዋናቴው በተለይ ዳንስ ባሌሪና ዳንስ የምትል ሙዚቃ በጣም ይወድ ነበር። በዚያ ነጭ ልብሱ በቀይ መብራት እንደ እንዝርት ሲሾር ሲሽከረከር ልብን እያንሳፈፈ ይዞ ጭልጥ ይል ነበር። ምሽቱ ሲጀነን የአገር ልጅ ጅንኑ ተጀንነህ ናልኝ፣ በፍቅርህ ካልቀደስኩ ሌቱም አይነጋልኝ። ጅንኑ የአገር ልጅ ናልኝ አይናማው ጅንኔ በዝና፣ ጅንኑ ካራዳ፣ ጅንን ከአራት ኪሎ፣ ጅንን ከጉለሌ፣ ጅንን ከቀበና፣ ጅንኔ በምሽት ተጀንነህ ናልኝ፣ በፍቅርህ ካልቆረብኩ ሌቱም አይነጋልኝ።
ጅንኑ የአገር ልጅ ፍቅር ይቀሰሳል ከጊዮርጊስ በላይ፣ ጅንን ስሌቱ በጨረቃ ብርሃን ከውድቅቱ ላይ፣ ጅንን ተጀንነህ ና እንቁረብ በፍቅር ውቤ በረሃ ላይ በጊዮርጊስ ጥላ ስር፣ ጅንኑ የአገር ልጅ ልደታም ባትደርስ ተጀንነህናለኝ፣ ካንተ ጋር ካልቆረብኩ ሌቱም አይነጋልኝ። ልቦለዶቹን የፈተሽን እንደሆነም ከሕይወቱ ምዕራፍ የተቀነጨቡ ሆነው እንደሆነም አላውቅ፣ ወንዶቹ በውብ ዳንሰኛ ሴት ይማረካሉ። በዓሉ በአልማዝ የዳንስ ጥበብ ይንሆልል እንደነበረው ዘመኑ ውብ ዳንሰኞች መጡ መጡ የሚባልለት ነበር። ውቤ በረሃ የዳንስ ብቃት ማስመስከሪያና ማምሻ ቤቶች የሚከፈቱበት ስፍራ ነበር። ይህንን አንዳንዶቹ ለልብ ወለዶቻቸው ማስጌጫ የሚሆኑ ሐሳቦች ሲቀርሙበት፣ ማለት ስብሐት ገብረ እግዚአብሔር፣ ተስፋዬ ገሰሰ፣ በዓሉ ግርማን ጨምሮ ሌሎች ደግሞ ዳንኪራ ረጋጮችን ተቃውሞ ይጽፉ ነበር። ለምሳሌ ጳውሎስ ኞኞ ዳንስና ዳንሰኛ ለሀገሪቷ እድገት ምንም አያበረክቱም የሚል ይዘት ያለው መጣጥፍ በመጻፉ ከጃንሆይ የ300 ብር ሽልማት ተበርክቶለት ነበር። በበዓሉ ግርማ ከአድማስ ባሻገር ውስጥ ያለው አበራ ሉሊትን የሚያገኛት ዳንስ ቤት ነው። ስሟን ሲጠይቃት ስሜ ምን ያደርግልሃል በማለቷ ከነስምሽ ገደል ልትገቢ ትችያለሽ ብሏት መደነሻ ቦታ ጥሏት ሄደ። እሷም በዳንስ ስፍራው ነው ማንም ወንድ ሉሊትን ተራምዷት ሊያልፍ አይችልም ያለችው። በዓሉ አልማዝ አበራን አግብቶ ሁለት ወንዶችና አንድ ሴት ያፈራ ሲሆን ወንዶቹ ዘላለምና ክብረ ሲባሉ ሴቷ መስከረም ትባላለች። መስከረምና ዘላለም ከአድማስ ባሻገር ለንባብ ከመብቃቱ በፊት የተወለዱ ሲሆን የመጽሐፉ መታወሻነትም ለአልማዝና ለእነዚህ ልጆቹ ውሏል። በዓሉ ቤቱና ሙያውን በተመለከተ የቤተሰቡ አስተዋጽኦ ከፍተኛ እንደነበር ይጠቅሳል። ማታ ማታ ነው የምጽፈው። ከስራ በኋላ ቤቴ ገብቼ ራሴን ለድርሰት ስራ የማስገዛት ልምድ አዳብሬያለሁ። በየቀኑ 2 ሰዓት ሙከራ አድርጋለሁ። አንዳንድ ቀን ግማሽ ገጽ እንኳን የማልጽፍበት ጊዜ አለ። ሐሳብ ላይመጣ ይችላል። ከስራዬ በኋላ ማታ ቤቴ ገብቼ ለመጻፍ እንደምዘጋጅ ቤተሰቦቼ ምኞቴን፣ ፍላጎቴንና ዝንባሌን ደጋግመው በማየት በልምድ ስላወቁት ጸጥ ያለ ጊዜና ቦታ ያመቻቹልኛል። ድርሰት የምጽፍበት ጸጥ ያለ ክፍል አለኝ። አብዛኛውን ጊዜ የምጽፈው መኝታ ቤቴ ውስጥ ነው። የእረፍት ጊዜን የማሳልፈው የማልጽፍ ከሆነ በማንበብ ነው። ብዙውን ጊዜ ሙዚቃ ማዳመጥ ደስ ይለኛል። ሽርሽር መሄድ አላዘወትርም። በዚህም ምክንያት ቤተሰቦቼን ብዙ ጊዜ ጎድቻቸዋለሁ፣ ሽርሽር ይዣቸው ባለመሄዴ። ሌላው የእረፍት ጊዜን ማሳለፍ ባይሆንም ከቢሮዬ ስወጣ በቀጥታ ወደ ቤት አልሄድም። ቀን ስሰራቸው የዋልኳቸውን ስራዎች በመጠኑ ቢሆን ለመርሳትና አእምሮዬን ለድርሰት ለማዘጋጀት ስለምፈልግ ለትንሽ ጊዜ እዝናናለሁ ይላል በዓሉ። በበዓሉ ግርማ ቃለ ምልልሶች ውስጥም ሆነ በባለቤቱ በአልማዝ አበራ አንደበት የምናዳምጣቸው ቤተሰባዊ ሕይወቱ ተመሳሳዮች ናቸው። ቤተሰቡን በቂውን ያህል ለማዝናናት ጊዜ ቢያጥረውም ልጆቹ ግን ቅሬታ የነበራቸው አይመስልም። እነሱ መሆኑ ባለቤቱ የነበረበትን የተደራረበ ኃላፊነት በመረዳት በቅያሜ መዝገብ ስሙን አላሰፈሩትም። አልፎ አልፎም ቢሆን ሶደሬ ላንጋኖ ይወስዳቸው ነበርና። በዓሉ ጊዜ አግኝቶ ከቤተሰቦቹ ጋር ስርዓት ያለው ተዝናኖት ያከናውን የነበረው በኦሮማይ ሰበብ ከስራው ከታገደ በኋላ እንደነበር ባለቤቱ እንዲህ ትናገራለች። ስራው ላይ በነበረበት ጊዜ የት አግኝተነው እናውቅና አሁን ነው ቤት መዋል ሲጀምር በደንብ ቆም ብለን ማውራት፣ ልጆቹንም አንዳንድ ነገር ማሳየት የጀመረው። እረፍት ያለው ሰው አልነበረም። በእኛ መሃል ልዩ ፍቅር አለ። ልጆቹም ለሱ ልዩ ጌጦቹ ናቸው። ቤት ውስጥ መንጎራደድ ነው፣ ማፏጨት ነው። ልጆቹ አልጋ ላይ ወጥቶ አልነሳም እያለ በዚያ ሰበብ ሲቃለዱ ሲላፉ የሚያመሻቸው ምሽቶች ዘወትር ከልቤ አይጠፋም ትላለች። አልማዝ እንደምትመሰክረው በዓሉ በወንድ የበላይነት አያምንም። ጓዳ ገብቶ ምሳ ለማሰናዳት ጾታዬና ክብሬ አይፈቅድልኝም የሚል አይነት አይደለም። አብረው በቆዩባቸው ዓመታት ውስጥ በዓሉ የድርሰት ዛሩ ሊነሳበት ሲል የሚያሳየውን ልማድ ጠንቅቃ አጥንታለች። አንድ ቦታ ቁጭ ብሎ ከተከዘ ወዲያው እንደሚጽፍ አውቃለሁ ትላለች። ስብዕናውን አስመልክቶ በተጠየቀች ጊዜም እንዲህ ብላ መልሳ ነበር። ሕይወቱ አስደሳች አልነበረም። ሁሌ እንዳሰበ ነው። በሰዎች ላይ የሚደረግ ግፍ ሲመለከት ልቡ ያዝናል። ሰው ለዳቦ ወረፋ ሲገፋፋ፣ ለጋዝ ግዢ ሲተራመስ የሚያየው ትርኢት ልቡን ያስጨንቀዋል። የማውቀው ቅንነቱን ብቻ ነው። ለግል ሕይወቱ አያስብም። ሕይወት ሻማ ናት፣ ሳትቀልጥ ልስራባት ይላል። ማንም እንደሚያውቀው በዓሉ ውሸት አይወድም። ሁሉም ነገር በሐቅና በእውነት ይሰራ ነው የዘወትር አባባሉ። በዓሉ ለሁሉም ነገር ልክ አለው። ለሐዘን ያለ ቅጥ አይጨነቅም። ደስታውን ከመጠን በላይ አይፈነጥዝበትም። ሁሉንም በልኩ ነው። ሁሉንም በሆዱ መያዝ ይወዳል። አሁንም ገፍቶ ስለመጣ አወቅን እንጂ ከኦሮማይ ህትመት በኋላ መሆኑ ነው። በየጊዜው የሚደርስበትን ችግር እየነገረን እንድንጨነቅ አይፈልግም። ልቡ ቅን ነው። አዛኝ፣ ሩህሩህ ነው። በዓሉ ሰውን ተናግሮ አስቀይምም። ለሰዎች ስብዕና መከበር ይታገላል። ካሳተማቸው መጽሐፍት መካከል ጥቂቶቹን በብስክሌት ለሚገፉና ለችግረኞች በመስጠት ሽጠው ለችግራቸው እንዲያውሉት ያደርጋል። መጽሐፍት ሊሸጡ ወስደው የሽያጩን ገንዘብ ያስቀሩበት ብዙ አሉ። እሱ ግን ቢቸግራቸው እንጂ ማን የሰው ገንዘብ ይፈልጋል ብሎ ይተወዋል። በተለይ የማረሳው አንድ ጊዜ የሆነውን ነገር ነው። አንድ ግለሰብ በበዓሉ ዋስትና በርካታ መጽሐፍት ለሽያጭ አውጥቶ ከሸጠ በኋላ ገንዘቡን ይዞ ይጠፋል። በዓሉ ያልበላውን ዕዳ ከፋይ ሆነ። ሁኔታው እኔን አናደደኝ። በዓሉ ግን አያልሚ አይምሰልሽ፣ ይህን ሁሉ ያደረገው እኮ ወዶ አይደለም፣ ሕይወት አስቸግረው ነው፣ አጥቶ ነው። ይልቅ ይህን ጊዜ እምን ውስጥ ገብቶ ይሆን፣ ምን ደርሶበት ይሆን ብሎ ያዝን ገባ። ለሰው ልጅ ቅን ነገር አድርጊ እንጂ ከሰው አትጠብቂ ይለኛል። ለሰው ይህን አደርግልሃለሁ ብሎ ቃል አይገባም፣ ተስፋ አይሰጥም። በተግባር ሲያደርግ ነው የሚታየው። የማንንም ጉስቁልና ማየት አይወድም። በዓሉ እኮ የተለየ ሰው ነው። የበዓሉን ደግነትና ቅንነትም ስንቱን ዘርዝሬ ዘልቀዋለሁ። እንዲሁ ብቻ አይቀር፣ እውነቴን ነው። ሚስቱ ስለሆነች ነው ይህን ያለችው ይባላል።